መዝሙረ ዳዊትን ድገም እለዋለሁኝ የሚለውን አዳምጡት።
ገዳም ውስጥ ምን ያህል ቆይተህ ነበረ?
አዎ፣ የከተማም የገጠሩም ገዳም።
Sorry ግን የከተማና የገጠር ገዳም የሚባል ሁላ ሰምታችሁ ታውቃላችሁ?
ችግር የለውም። በቃ ሁለቱም ገዳም ውስጥ ኖሯል እና affirm አደረግ ነው እንቀበለው። ምክንያቱም እኔ ገዳም ኖሬ ያለው ስላለ ስለተመቸኝ ነው። ወይም ካህን ነው ወይንም መነኩሴ ነው ወይንም እንደዛ ነገር ነው ሰውየው እና ሙስሊሞች ያሰለሙት አንዱን መነኩሴ ከገዳም አስልመው ነው እና እናዳምጠው።
የሁለቱም የከተማውም የገጠሩም ገዳም ማለት ነው።
የገጠሩ የከተማ
አሁን እንትኑ የነበረው ያው ለመጀመሪያ ጊዜ ነው። በነገራችን ላይ በፊት አልጠቀም።
መዝሙረ ዳዊትን እስቲ በግዕዙ በለው፣ ምዕራፍ 11 በለው እስቲ።
እስመ አልቦ ነገር ዘይሳኖ ለአላህ የሚለው ቃል በጣም ደስ ይለኛል።
ገባው ትንሽ መለስ አድርገና እስመ አልቦ ነገር ለአላህ ዘይሳኖ፣ ለአላህ ነገር ሁሉ የሚሳነው የለም አላለንም።
ብዙ በለው።
ቆይ አዳምጡት። እስመ አልቦ ዘይሳኖ ነገር ለአላህ።
ምዕራፍ 1 በለው እስቲ።
አምልኮት ነው። እንደዚህ ቢል መዝሙረ ዳዊት ሰምታችሁ ታውቃላችሁ?
ሁለት ከሁለት ምክር ከሁለት ነገሮች አንዱ ከተገኘበት፣ ትዳር ዓለም ውስጥ ሆኖ ዚና ከፈጸመ፣ ሁለት ከሁለት ምክር ትዳር ዓለም ውስጥ ሆኖ ዚና ከፈጸመ፣ ሁለት ከሁለት ምክር ከሁለት ነገሮች አንዱ ከተገኘበት ቀጥታ መገደሉ አይቀርም። አንደኛው ምንድን ነው? አራት የአይን ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ከሆነ በእነዚህ አራት ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ
ቁጭ ብለው ያዳምጣሉ ደግሞ ይህንን ተረት ማለት ነው። በጣም እኮ ነው የሚገርመው ክርስቶስ። አሁን ይህንን ትምህርት ብለው ዶግማ ብለው ቁጭ ብለው ያዳምጣሉ። ይህንን ትምህርት እንደሰሙ ጥለው መውጣት ነበረባቸው። ለምሳሌ እነዚህ ሰዎች ምን ያደርግላቸዋል? ምን ያደርግላቸዋል ይሄ ትምህርት? So እኛ look ወደ point ኣችን እንመለስ። እየተናገረ ያለው ምንድን ነው ኡስታዙ? አራቱም ምስክሮች ደግሞ ምንድን ነው መሰላችሁ፣ በእስልምና የመደፈርና የዚና ምስክርነት አንድ ነው። የዚናና ይሄ የዝሙት፣ ሰዎች ዝሙት ሲሰሩና ሲደፈሩ ምስክርነታቸው መቅረብ ያለባቸው ተመሳሳይ ነው። የሁለቱም ተመሳሳይ ነው። ስለዚህ ለምሳሌ አንዲት ሴት ዝሙት ብትሰራ ስትገኝና አንዲት ሴት ስትደፈር ብትገኝ የእነዚህ ምስክርነት የሚቀርበው ተመሳሳይ የሆነ ምስክርነት ነው ተብሎ በእስልምና ይታመናል። So እኛ point ኣችን ምንድን ነው? ለዚህ ሴቶች ምስክር መሆን አይችሉም። ለዚህ ሴቶች ምስክር መሆን አይችሉም። እናት ብትደፈርባት ልጇ ምስክር ሆና መከራከር ወይም ደግሞ መጠየቅ አትችልም። ምስክር ሆና መቆም አትችልም። ልጅም እንደዛው። የትኛዋም ሴት በእንደዚህ አይነት ምስክርነት ቆመው መመስከር አይችሉም። ይሄ ደግሞ አላህ ጎዶሎ ደደብ አድርጎ ስለፈጠራቸው ነው። Clear እንዳደረግላቸው ነው። እሺ ይቻላል። Actually መሀል ላይ ማየት እንችላለን። ሰው በዛ Firstly, there come the condition that witness have to be men። ምንድነው? መጀመሪያ ምስክርነታቸው ተቀባይነት የሚኖረው የማን ሲሆን ነው አለ? የወንዶች። The evidence of a woman was not considered valid። የሴቶች ምስክርነት valid አይደለም። የሴቶች ምስክርነት valid አይደለም ከተባለ 1000 ሴት ሆና መታ ብትመሰክር ምስክርነቷ ተቀባይ የለውም ማለት ነው ባጭሩ። Evidence of a woman was not considered valid ብሎ ይናገራል። የሴቶች ምስክርነት valid አይደለም፣ it is invalid። ሴት ልጅ በዝሙት መመስከር አትችልም። ለምንድን ነው የማትመሰክረው? ምን አድርጋ ነው መመስከር የማትችልበት ምክንያት ምንድን ነው? ለምን ከለከላት የሚለውን ሙስሊሞች ገብታችሁ ንገሩን ማለት ነው። ቃል እንኳን ደህና መጣ። ሰላም ብለናል ቃል።
አለ ጉቦ እሱን አስገባ። እኔ ፍዳዬን አይቼ መከራዬን አይቼ ምናምን ነገር።
ቃልንማ ታውቀዋለህ፣ ትንሽ ወንድማችን ነው።
ከካ ትንሽ ወንድማችን ነው ብለህ
እና ምን ትላለህ? እፎይ ታውቅ ነበር በፊት የሴቶች የምስክርነት ግማሽ እያልን ነበር የምናስብ የነበረው። ጭራሽ ለካ የሴት ልጅ ምንም ምስክርነት ተቀባይ የሌለባት ሁኔታ አለ። ለዛውም በጣም በትላልቅ ነገሮች።
አንተ ለምስክርነት እንደማበቃ ስለማቅ።
የሙስሊም ሴት አረከኝ። አያችሁ እንዴት እንደምሰደብ።
አይ እኔ እኮ አንተን አይደለም ያልኩት አስተምሮቱን።
እስኪ ሂድበት። Anyhow
ያ እንግዲህ ሙስሊም ሴቶች አክብሮናል ስለሚሉ እንግዲህ አከበራችሁ እንዴት ነው? የአእምሮ ጎደሎ ካደረጋችሁ በኋላ ለምስክርነትም አበቁም ካላችሁ ምንድን ነው የምትሰሩት? ሰው ለምስክርነት ማበቁ ከሆነ ዘገምተኛ ካደረጋችሁ አሜን ብላችሁ ተቀበላችሁት እዚህ እምነት ውስጥ ምንድን ነው የምትሰሩት? ብዙ ወረስት ነገሮች አሉት። Maybe በየውይይቱ ላይ የምናነሳቸው ይሆናል ማለት ነው። ብዙ ጊዜ ቀድሞ ተተብራራ ክርስቲያን ምን ችግር አለ መሰለ አይገቡም። ያንን ታክቲክ ፈራዋለሁ። ብዙ ጊዜ የማልጠቀመው እኔ ለዛ ነው። Topic ኦች ከተብራሩ የመግባት እንትናቸው ደካማ ነው፣ ይፈራሉ ከዛ በኋላ። Anyways ግን ምንድን ነው የምትደፍሩ ከሆነ እስልምና ሴቶችን አክብሯል የምትሉ ከሆነ ያከበረበት በምስክርነት ሁኔታ ላይ እንዴት ነው? የሴት ልጅ የአይምሮ ችግር አለባት እውነት ማለት ነው። ሁለት መስፈርቶች ነው የተቀመጡት የአይምሮ ጎዶሎ ከመሆናቸው ጋር በተያያዘ። ቁርአኑ ያስቀመጠው ትረሳለች ነው፣ መርሳትን ያስቀመጠው። ሙሐመድ ደግሞ ይረሳል። ስለዚህ ሙሐመድ ሴት ነው ማለት ነው። ሴት ትረሳለች። በዚህ ምክንያት ለምስክር አበቃም ተባለ። So ለምስክርነት ብቻዋን ማበቃበት ምክንያት ስለምረሳ ነው። መርሳት ብቻዋን እንዳትሆን ካደረጋት ነቢዩን ለምን እናምነዋለን? እሱ ራሱ ስለሚረሳ፣ እሱ ራሱ ጾታን አሳይ፣ ጾታሽን አሳይ እንዳለ ጾታ ቁጭ ብሎ ነው የሚሸነዋ። ጾታን አሳይ ልንለው ነው ማለት ነው። ምክንያቱም ይረሳል። መርሳቷ ሴት እንደዚህ እንትን ከመጣባት ምክንያት ከሆነ so አላህ ያስቀመጠው ከመርሳት ጋር ስላያያዘው የሴቷን ማለት ነው። ሁለተኛው መሐመድ ጉዳይ መሐመድ የተናገረው ነው። ሁለተኛው ደግሞ ምንድን ነው? የአይምሮ ጎዶሎ ነች ነው። ሰው የአይምሮ ችግር እንዳለባት የሚያሳይ ነው ማለት ነው። ይሄ ከሆነ ደግሞ የአይምሮ ጉድለት እውነት ሴቶች የትኛው ጥናት ነው እንደዛ? የትኛው ሳይንስ ነው እንደዛ ያለው? የትኛው ሳይንስ ነው ሴት ልጅ የአይምሮ ጎዶሎ ነች ከወንድ ያለው የትኛው ጥናት ነው የሚለው ሊጠና ያስፈልጋል ማለት ነው። መታየት የሚያስፈልገው ይመስለኛል። የትኛው በሙሐመድ ሕግ መሰረት ሴት የአእምሮ ጎዶሎ ነች፣ በአላህ ሕግ መሰረት ሴት ልጅ ትረሳለች። ግን አሁን ላይ የመጡ እንትኖች ሙስሊሞች እስልምና ለመታደግ ሲሉ አንድ በቋንቋ አንድም ደግሞ የተለያየ የራሳቸው interpretation ይጭኑበትና period ስታይ ስለምትፈራ ጉልበት ስለሌላት እንደዚህ ሆኖ ስለዛ ተፈጥሮ እንደዛ ሆኖ ምናምን ይላሉ ማለት ነው። እና ይሄ አዲስ የመጡ ሙስሊሞች እስልምና ለመታደግ የሚጠቀሙባቸው ማብራሪያ ነው ማለት ነው። So ምንድነው እሱ እንደዚህ አይነት ማብራሪያዎች ጋር ሲመጡ ነብይህ ብሎታል ወይ የትኛው ሀዲስ ላይ ነው እንደዛ የተባለው ብሎ መጠየቅ ጤናማ ይመስለኛል። ምክንያቱም ትናንትና መጥተህ ነቢዩ ካላለው ወይንም ደግሞ አላህ ያላለውን የራስህን እንትን ምሰራ ከሆነ አስቸጋሪ ይሆናል ማለት ነው። አስቸጋሪ ነው የሚሆነው። ስለዚህ እንዳስተምሮቱ challenge ማድረግ አስፈላጊ ነው። ከምስክርነት ጋር በተያያዘ ግማሽ፣ ቅድም ክርስቲያን ደጋግሞ ብሎታል። የሴት ልጅ ምስክር ግማሽ ነው የሚለው ብዙ ጊዜ የተለመደውና ብዙዎች የሚያነሱት ነው። እኛም ስናነሳው የነበረው ነው። ሴት ልጅ የወንድ ግማሽ ነች የሚለው ግን condition ኦች አሉ። ሴት ልጅ ሙሉ ለሙሉ ምስክርነቷ የማይቀበልበት ግማሽ የማትሆንበት ደግሞ አለ። ቅድም አንስቶታል። ሁዳድ የሚባለው እና ቅያስስ የሚባለው ላይ ሴት ልጅ ምንም የምስክርነት እንትን ተቀባይነት የላትም፣ ዜሮ ነው። ግማሽ የምትሆነውም በውርስነት ጋር በተያያዘ ነው፣ ከውርስ ጋር በተያያዘ ብቻ ነው እንጂ በውርስ ጋር በተያያዘ ግማሽ ምስክርነት አላት። ግማሽ መመስከር ትችላለች። በዝሙት ላይ ለምሳሌ መመስከር አትችልም፣ ምስክር መሆን አትችልም። ዜሮ ነው ምስክርነቷ። እዛ ከግድያ ጋር ምናምን የተያያዘ ዜሮ ነው ምስክርነቷ። ቤት ውስጥ ለምሳሌ ሰው እየተገደለ አምስት ሴቶች ቢኖሩ ወንድማችንን የገደለው እከሌ ነው የሚባል ነው ብለው መመስከር አይችሉም። ተቀባይነት የለው ምስክርነታቸው። በካሜራ አንስተው፣ ቪዲዮ አንስተው፣ ፎቶ አንስተው ይኸው አይተናልን ብለው እዘው ቢሄዱ እንደ እስልምና ሕግ ተቀባይነት የለውም። ዜሮ ነው ምስክርነቱ። እና ይሄ ትንሽ ነገሮችን ወሰብሰብ የሚያደርገው ይመስለኛል። Plus ከግድያ ከዚህ ጋር ምናምን የተያያዙ ብቻ ሳይሆን ወንድ በሌለበት በመመስከራቸው ብቻ ደግሞ የቅጣቱ ወደ እነሱ ዞሮ ሊያስገርፋቸው ሊያስመታቸው ይችላል። ያልተሟላ ምስክር ቀርበዋል የስም ማጥፋት በሚል ቅጣቱ ወደ እነሱ ነው የሚዞረው፣ እነሱ ላይ ያርፋል ማለት ነው። የግዴታ መሟላት አለበት ምስክር፣ ስም ማጥፋት በሚል ቅጣቱ ወደ እነሱ ይዞራል። ይህም ሌላ ችግር ነው። So ሴት ልጅ መመስከር የምትችለው አንድ ከንብረት ከውርስ ጋር በተያያዘ ነው። ሌላኛው ደግሞ ሴት ልጅ ተቀባይነት ምስክርነት ከማታገኝባቸው አንዱ ከእንትን ጋር ጠላቅ ጋር በተያያዘ ነው። ፍቺ ላይ ዜሮ ነው ምስክርነቷ፣ ተቀባይነት አይኖራትም ማለት ነው። ባልየው ፍርድ ቤት ሄዶ እሱ ቢናገር ለምሳሌ የሆነ ማን ነበረ አስታውሰኝ፣ ወደ ሪፋ ጋር ለመሄድ የፈለገችው ልፈታው አስባ ካስታወስክ አዲሱ ላይ which is ደስተኛ አይደለሁም ከእሱ ጋር satisfy እያደረገኝ አይደለም ምናምን ብላ ነበረ በግንኙነት። ነቢዩ ከሰማ በኋላ ግን ባልየው ሊፈታ ስላልፈለገ ተመለሽ ነው ያላት። አይቻልም መፍታት አላት። So በቤት ውስጥ በመኝታ ሁኔታ ላይ ያሉትን ግንኙነትን በተመለከተ ባልየው የፈለገውም እንትን ቢል ከዛ በኋላ ልጅቷ ሚስትየው ደስተኛ ባትሆንና ወይንም ደግሞ ከእሱ ጋር ባላት ግንኙነት ብቻ እሷ እንደምፈልገው ወይንም እንደዛ አይነት ነገር ካልሆነ፣ ደስተኛ ካልሆነች መፍታት ብትፈልግ አትችልም። እሱ አልፈታትም ካለ ፍቹ አይፈጸምም። ዜሮ ነው የእሷ ምስክርነት። በእንደዚህ አይነት ሁኔታ ላይ ተቀባይነት የለውም ማለት ነው። በጠላቅ ላይ በዚህ ጉዳይ ፍቺ አትችልም፣ እሷ መፍታት አትችልም። እሱ ግን በማንኛውም ሰዓት መፍታት ይችላል። ፈታውሽ ፈታውሽ ብሎ ሶስት ጊዜ በመናገር ብቻ ቁጭ ባለበት መፍታት ይችላል እሱ። እሷ ግን ፍርድ ቤት ሄዳ፣ Islamic ፍርድ ቤት ሄዳ ማለት ነው መፍታት አትችልም፣ አይፈቀድላትም በዚህ ጉዳይ ላይ ማለት ነው። የእሱ ነው ተደማጭነት ያለው። ሁለቱም መጥተው ሁለቱም እንትን ቢያሰሙም የእሷ ነው። ይሄ እንትኖቹ የሚስማሙበት ነው። School of thought ኣቸውም የሚስማሙበት ነው። እና እንደዛ ነው maybe ክርስቲያን።
Yeah፣ ካላችሁ ሙስሊሞች ግቡ። In case yeah መጀመሪያ ላይ የተናገርከው ነገር ልክ ነው። በደንብ illustrate ከተደረገ ሙስሊሞች በጣም ይፈራሉ ማለት ከባድ ነው። ምንድን ነው ብዙ ጊዜ ሙስሊሞች ሃይማኖታቸው ወይም እምነታቸው በጣም በቃ ጽድት ያለ ጸዴ ምናምን ነገር ይመስላቸዋል። በቃ ምንም ነገር እንከን የሌለበት። ይሄ Like ስለ የሆነ ነገር አንብባችሁ የማታውቁ ከሆነ ወይ የሆነ ነገር አይታችሁት የማታውቁት ከሆነ ያ ነገር በቃ ፍጹም እንከን የሌለበት መስሎ ነው የሚታያችሁ። ነገር ግን ገባ ብላችሁ ስታዩት እያንዳንዱን እንከን ማውጣት የሚቻልበት፣ እያንዳንዱ ልክ ያልሆነ ነገር ተጽፎ የሚገኝበት እና የሚታመንበት እንደሆነ ሲረዱ ሙስሊሞች ያንን ነገር እኛ ስንናገር መቀበል ስለማይችሉ መግባት አይችሉም፣ መግባት አይችሉም። ስለዚህ ሙስሊሞች ካላችሁ ግቡ። ከመርሳት ጋር በተያያዘ yeah ልክ ነህ። ሙሐመድ በነገራችን ላይ ቁርአንን ይረሳ ነበር። Imagine፣ ቁርአንን ማታ የተናገረውን ቁርአን ቀን ይረሳው ነበር በንጋታው። አላህ ያወረደለትን ማታ ወርዶለት ከነበረ ቀን ይረሳ ነበር ብለው ሙስሊሞች፣ ሙስሊም ሰለፎች ይናገራሉ። ሀዲስ ይናገራል፣ ቁርአንም ራሱ ይናገራል። ስለዚህ በዚህ መስፈርት መሰረት ሙሐመድ የወንዶች ግማሽ ነው ማለት ነው። ራሱ ባወጣው መስፈርት ማለፍ የማይችል ነብይ ሆኖ ቁጭ ይላል ማለት ነው። ለሴቶች ባወጣው መስፈርት ሙሐመድ ራሱ ማለፍ አይችልም። ሴት ልጅ ለማቃለልና ለማንቋሸሽ ያወጣው መስፈርት ራሱ ላይ apply ብታደርጉበት ሙሐመድ ያንን መስፈርት ማለፍ አይችልም። ለምን? አሁን ከወንዶቻችሁ ሁለትን ምስክሮች አስመስክሩ። ሁለት ወንዶች ባይኖሩ ከምስክሮቹ ሲሆኑ ከምትወዷቸው የሆኑ አንድ ወንድና አንደኛዋ ስትረሳ አንደኛይቱን ሌላዋን ታስታውስ ዘንድ ሁለት ሴቶች ይመስክሩ ይላል። ስለዚህ በይሄ ምስክርነታቸው ለምንድን ነው ደግሞ ተብሎ ሲጠይቅ መሐመድ ምን ብሎ ተናግሯል? ምክንያቱም ሴት ልጅ ጎዶሎ ስለሆነች፣ ጎዶሎ ስለሆነች ብሎ ተናግሯል። So ሙሐመድ ቁርአን የተማረው ከጅብሪል ነው። አላህ አወረደለት ብለው ሙስሊሞች ያምናሉ። ከጅብሪል የተማረው ሙሐመድ ቁርአንን የሚረሳ፣ ማታ የተናገረውን ቁርአን ማታ የተገለጠለት መገለጥ በንጋታው የሚረሳ ከሆነ እንዴት ሊታመን ይችላል? ስለዚህ በዚህ መስፈርት፣ ራሱ ባወጣው መስፈርት ምንድን ነው ወሂ መውረድ የነበረበት ለሁለት እሱና ለሌላ አካል ነበር ሊሆን የሚገባው ማለት ነው። ስለዚህ የሙሐመድ ምስክርነት ሊታመን አይገባም። ሙሐመድ የተናገረው ነገር ሁሉ ውሸት ነው፣ ራሱ ባወጣው መስፈርት ማለት ነው። So ለሴቶች ያወጣው መስፈርት ሙሐመድ ራሱን ይጥለዋል፣ ራሱን ይጥለዋል። So የሴቶች ምስክርነት በዚህ መልኩ ተቀባይነት በእስልምና የለውም። ለምን የለውም? እስልምና ሴቶችን አክብሯል። እስልምና ለሴቶች ትልቅ ቦታ ሰጥቷል። ነቢያችን ሴቶችን አክብረዋል ብላችሁ የምትናገሩ ሙስሊሞች where are you? Mind ኣችሁን ተጠቀሙ። Like mind ኣችሁን ተጠቀሙ። እናት ልጇን የማትድር ከሆነ፣ እናት ለልጇ ምስክር መሆን የማትችል ከሆነ፣ ሙስሊም ሴቶች ለሙስሊም እህቶቻቸው ምስክር መሆን የማይችሉ ከሆነ ሃይማኖቱ ምንም አያደርግላቸውም ማለት ነው። ሃይማኖቱ የወንዶች እድር ነው ማለት ነው። ሃይማኖቱ የተመሰረተው ለወንዶች በወንዶች ከወንዶች ይሆናል ማለት ነው። ስለዚህ የወንዶች ሃይማኖት ሆኖ ቁጭ ይላል ማለት ነው። እያንዳንዱ ነገር እስልምና ሃይማኖት ውስጥ ስለ ሴት የሚወራውና ስለ ወንድ የሚወራው ፍጹም ተቃራኒ ነው። ለወንዶች ሙሉ ለሙሉ favor አድርጎ ሴቶችን ሙሉ ለሙሉ degrade የሚያደርግ፣ የሚያሳንስ፣ የሚያወርድ፣ ዝቅ የሚያደርግ ነው። ይህንን ደግሞ ተቀብላችሁት ልትኖሩ አይገባችሁም ማለት ነው። So ይሄ ፈጣሪ መገለጥ አይደለም። ይሄ ፈጣሪ መገለጥ አይደለም። መገለጡን ራሱ ሙሐመድ በአይምሮ የሚፈጥረው ለራሱ አካሄድ እንዲመች አድርጎ ያመጣው ነው ማለት ነው። እንደዛ ባይሆን ኖሮ consistent ይሆን ነበር። ነገር ግን consistency የለውም። Consistency የለውም። ለምሳሌ ለራሱ ለሴቶች ያወጣው መስፈርት ራሱን የሚጥለው ከሆነ consistent አይደለም ማለት ነው። Illogical ነው። ያመጣበት የተናገረበት መንገድ ልክ አይደለም ማለት ነው። So ይሄንን በዚህ መልኩ ሴቶችን ዝቅ የሚያደርግ ከሆነ፣ በዚህ መልኩ ለሴቶች ያለው ቦታ እንደዚህ የወረደ ከሆነ እስልምና ለሴቶች ጥቅም የለውም ማለት ነው። እስልምና ለሴቶች ጥቅም የለውም። ከምድር እስከ ሰማይ ለሴት ልጅ ጥቅም የለውም እስልምና። ከምድር እስከ ሰማይ በምድራዊ ሕይወቷ ይጨቁናታል፣ ሰማይም ላይ ሄዳ ትጨቆናለች። በዛ eternal ዘላለማዊ ደስታ አለበት በሚባልበት ገነት ሴቶች የሚያገኙት ነገር የወረደ የተዋረደ ነው። ምን ያደርግላችኋል? ምድር ላይ ክብር የማይሰጣችሁ ከሆነ፣ ሰማይ ቤት እንደዛ የሚያደርግ ዝቅ የሚያደርጋችሁ ከሆነ፣ እሱንም ደግሞ ከገባችሁ፣ ምክንያቱም ነብዩ አብዛኛው የጀሃነም ነዋሪ ሴቶች ናቸው ብሎ ስለተናገረ ማለት ነው። So ምን ያደርግላችኋል እስልምና ነው።
So consistency ይኖረው ነበር ያልኩት ምንድን ነው? Okay፣ ሰው ገብቷል። እሺ። ሀቢብ አፍሪካ፣ ሀቢብ ሰላም ነው?
አለ ወንድሜ bro፣ ሰላም ነው?
አለ፣ እንዴት ነህ?
አልሐምዱሊላህ፣ ሁሉ ሰላም።
Okay፣ እንኳን ደህና መጣህ።
Okay፣ ምኑ ላይ ነው እንትን የሴቶቹን ይዋረዳሉ በዚህ ዱንያ ላይ የሚለው መረጃ ውስጥ ምንድን ምኑ ላይ ነው?
የሚዋረዱበት ምክንያት እየተናገርን ነበርና ከዛ የሚዋረዱበት አንደኛው ምክንያት ደግሞ እስልምና ለሴቶች የሰጠው የምስክርነት ቦታ ነው። ሴቶች የወንድ ግማሽ ናቸው ብለህ ታምናለህ? ወይም ደግሞ የአእምሮ ጎዶሎ ናቸው ብለህ ታምናለህ ወንድማችን?
የአእምሮ ጎደሎ ናቸው ብዬ አላምንም። የቱ ጋር ነው መረጃ ሳይ?
እሺ፣ የአእምሮ ጎዶሎ ናቸው ብለህ አታምንም። እሺ፣ ሴቶች በምስክርነት ከወንዶች ግማሽ ናቸውስ ብለህ ታምናለህ? ሀቢብ ይሰማል? ይሰማል? እኔ ሀቢብ።
Okay፣ ምን አልከኝ ወንድሜ?
ሴቶች ከወንዶች በምስክርነታቸው ግማሽ ነው ብለህ ታምናለህ?
አላምንም።
Okay፣ አታምንም። እሺ፣ የሴቶች ምስክርነት ከወንድ ግማሽ ነው የሚል ሃይማኖት ወይም ደግሞ የሚል ነብይ እውነተኛ ነብይ ነው ብለህ ታምናለህ?
Okay፣ መረጃ አለ?
አይ፣ አንተ በራስህ አስበውና የሴት ልጅ ምስክርነት ከወንድ ግማሽ ነው ወይም ደግሞ ከወንድ ሙሉ አይደለም የሚል ነብይ ወይም ደግሞ የሚል ግለሰብ፣ ነብይ አይደለም ተው፣ ነብይነቱን ተው፣ እንደዚህ አይነት ነብይ እኛም ይኖራል ብለን በእርግጥ አናምንም። ግን በግለሰብ ደረጃ ለምሳሌ እንደ አንድ ተራ ሰው፣ በቃ ማንኛውም ጓደኛ ሊሆን ይችላል፣ አባትህ፣ እናትህ ወይ እናትህ ልትሆን ትችላለች፣ ወንድምህ ሊሆን ይችላል። የሴት ልጅ ምስክርነት ከወንድ ግማሽ ነው ብሎ ቢናገር ያንን ጓደኛህን ወይ ወንድምህን ምን ትለዋለህ?
ማለት ከሴት ጥያቄውን ድገምልኝ ወንድም።
የሴት ልጅ ምስክርነት ከወንድ ግማሽ ነው።
Okay፣ ማለት ምስክርነት
ጓደኛ እንደዛ ቢል፣ ለምሳሌ የሴት ምስክርነት ከወንድ ግማሽ ነው ቢል ጓደኛ ምን ትለዋለህ?
አሁን ምስክርነት የሴት ልጅ ከወንድ ልጅ የምታንስበት ነገር አለ። አሁን ለምሳሌ ከወንድ ልጅ ለምን መሰለህ? አሁን ለምሳሌ ምስትህ ሴት ነች፣ አንተ ወንድ ነህ። የእሷ ኃላፊነት በአንተ ላይ ስላለ አንተ ከእሷ ትበልጣለህ ማለት ነው። አሁን በእስልምና ላይ አንተ እንደምትበልጥ ነው የምታሳየው። ምክንያቱም የቤቱ ኃላፊነት ኃላፊ መሪ አንተ ነህ ማለት ነው። በኃላፊነት አንተ ትበልጣለህ እያለ ነው፣ እያዘዘ ነው። ለምን ከሴቷ ምስክርነት አሁን ለምሳሌ ምስክርነት ስንል አንድን ነገር ያየነውን ነገር እውነት ነው ሐሰት ነው ብለን መመስከር ነው ምስክርነት ማለት። ደግሞ ሁለቱ ሰዎች ለምሳሌ ሴትና ወንድ ከሴት ያነሰች ነች ዝቅ ያለች ነች ማለት ሳይሆን ወንድ ልጅ ከሴት ልጅ የተሻለ ነው ማለት ይለያያል። ገባ አይደለ? ወንድ ልጅ ከሴት ልጅ የተሻለ ማለት ይላል። ምስክርነት ስል አልገባኝም።
አንድ የተናገርከው ነገር ላይ መጀመሪያ ምናልክ ስለሚያስተዳድራት ወይም ደግሞ ኃላፊነቱ የእሷ ኃላፊነት ባሏ ላይ ስለሆነ ምስክርነታቸው እኩል አይደለም አልክ። ስለዚህ ስለሚያስተዳድራት ነው እንጂ ከአእምሮ የተነሳ ወይም ደግሞ ከ mentality የተነሳ አይደለም ማለት ነው ጎዶሎ የሆነችው።
አዎ።
እንደዛ የሚል ማስረጃ አለ?
ማስረጃ አሁን አልያዝኩም።
Okay፣ እሺ፣ ማስረጃ የለም።
ማስረጃው ግን እኛ አስተምህሮታችን ኡስታዛችን ሲያስተምሩ እኛ አስተምህሮታችን ሴት ልጅ ወንድ ልጅ ማለት አሁን አንተ ምስክርነት ነው ያልከው፣ የጠየቅኝ ጥያቄ ምስክርነት ነው ያልከው።
እንደዛ የሚል ኡስታዝ አለ? እኔ ምስክርነት ስለሆነ እንደዛ ብሎ ያስተማረ ኡስታዝ አለ?
አይደለም፣ ምስክርነት ያልክበት ቦታ አውጣሽ። አንተ ምስክርነትና ኃላፊነት ይለያያል። ገብቶሃል አይደል?
እኮ አንተ በኃላፊነት
ምስክርነት ማለት አንድን ነገር ወይ ፍርድ ቤት ድን የምንመሰክረው ነገር ነው። ገብቶሃል?
አንተ በዛ ኃላፊነት ምክንያት ነው ወንድ ልጅ መመስከር ሴት ልጅ ምስክርነቷ ግማሽ የሆነ ለማለት እየሞከርክ ነው። እሺ ጥሩ። ለምሳሌ
አይደለም፣ አንተ መረጃው አለህ። አንተ ሴት ልጅ ግማሽ ነች የሚል መረጃው አለህ?
ችግር የለውም፣ እናወራለን ስለሱ። እሺ ለምሳሌ አንተ የተናገርከውን መጀመሪያ አጥርቼ ለማለፍ ስለፈለግኩ ነው። ለምሳሌ ሙሐመድ ሲተዳደር የነበረው ስታስተዳድረው የነበረችው ከድጃ ነች።
ሙሐመድ የከድጃ ግማሽ ነው ብለህ ታምናለህ?
አሁን ይኸው አሁን እዚህ ላይ
ታምናለህ?
ምስክርነት ነው የጠየከኝ ጥያቄ፣ የምስክርነት ነው የጠየከኝ። አሁን ምስክርና ባልና ሚስት ላይ ስናጋጨው ምስክርነትና ባልና ሚስት አይመጣጠንም። ገብቶሃል? ምስክርነት ስንል ፍርድ ቤት ወይ ቀበሌ ቤት ሄደን የምንፈርደው ነገር ነው። ደግሞ ወደ ለምሳሌ እኔ ለሚስቴ ይኸውልህ
አንተ በኑሮ ሁኔታቸው አልክ። ለምን አገናኘኸው? አንተ መጀመሪያ ስለሚያስተዳድራት የበላይ ስለሆነ ኃላፊነቱ እሱ ላይ ስለሆነ አልክ። ለምን አገናኘኸው? ለምን አገናኘኸው? ከኃላፊነት ጋር ለምን አገናኘኸው ምስክርነት? ሸሪያው ፍርድ ቤት ሄደህ ነው የምትመሰክረው አይደል? ቤት ውስጥ ባለው የበላይነት ለምን ታገናኘዋለህ?
አይደለም። አይደለም ወንድማችን፣ አንተ የጠየቀው ምስክርነት ነው። ምስክርነት ስንል ለምሳሌ ህግ ቤት ወይ የህግ አካል ሰዎቹን ያየውን ነገር የምንመሰክረው ነገር ነው። ምስክርነት ስንል ወይ ግማሽ አሁን ለምሳሌ እኔ ለሚስቴ ከእኔ ግማሽ ነች ማለት ይቻላል። ምክንያቱም እኔ ከእሷ የሚበልጥበት ቦታ ሊኖር ይችላል። ለምሳሌ እኔ በቤት ውስጥ ኃላፊነት ለእሷ ሊበልጥ ይችላለሁ። በቤት ውስጥ ኃላፊነት በማስተዳደር ለእሷ ሊበልጥ ይችላሉ።
እሺ፣ ሚስትህ ከአንተ ግማሽ የሆነችው ከአንተ በግማሽ የምታንሰው በምንድን ነው? በማስተዳደር።
አዎ፣ ሴት ልጅ ግን ማንሳት ሳይሆን አነሰች። ሴት ልጅ ትንሽነቷን ማለት ሳይሆን ግን ከወንድ ልጅ ያው ወንድ ልጅ ኃላፊነት ብዙ ኃላፊነት ስላለበት ግን የሴት ልጅ ማዋረድ አይደለም። ገብቶሃል አይደለም?
ግማሽ ማለት ማዋረድ አይደለም። የወንድ ግማሽ ማለት ምን ማለት ነው?
ማዋረድ አይደለም፣ ስላልገባ ነው። አላህ ያስታውቅ።
ግማሽ ማለት ምን ማለት ነው?
ስላልገባው እኔ እስልምናን አጥንቼ ቁርአን ይኸውልህ፣
ግማሽ ማለት ምን ማለት ነው? ማክበር ነው። ግማሽ ማለት እያከበራት ነው። ሴት ልጅ እስልምና ሴቶች የወንዶች ግማሽ ናቸው በማስተዳደር አልክ። እሺ፣ እንደዛ የሚል ግን ቆይ አንድ ጊዜ።
ይኸውልህ፣ ክርስቲያን ይኸውልህ፣ እኔ አሁን ይኸውልህ አዳምጠኝ።
ራሱ አንተ ቆይ አንድ ጊዜ የተናገርከውን ነገር አጥርተን እያለ ማለፍ ስላለብን ማለት ነው። ስለሚያስተዳድራት
ይኸውልህ ክርስቲያን
ስለሚያስተዳድራት ቆይ አንድ ጊዜ ስለገባ ነው። አንዴ ትቀጥላለህ። ችግር ረጅም ሰዓት እሰጥሃለሁ፣ ታወራለህ። ስለሚያስተዳድራት የወንድ ልጅ ግማሽ ነች አይደል? እንደዛ ነው ያልከው አይደል? አሁን ለምሳሌ ልንገርህ፣ አንተ እናትህን አባትህ ቢያስተዳድራት እናትህ የአባትህ ግማሽ ነች?
የአባቴ ያው ኃላፊነት አሁን ነግሬሃለሁ፣ ቅድም ነግሬሃለሁ። ኃላፊነት ስላለባት ከነሱ ታንሳለች።
እናትህ የአባትህ ግማሽ ነች?
ከነሱ የማነስ አቅም ለምሳሌ ግማሽ የምንለው የንቀት ባህሪ አይደለም። ያለ ምክንያት አይደለም ይሄ የተቀመጠው። ምክንያት ይኖራል።
አክብራታል። አሁን አንተ ግማሽ ስትል ያከበርካት ነው። ስለዚህ እናትህን አባትህ ስለሚያስተዳድራት ከአባትህ በግማሽ ታንሳለች እናትህ።
እሱን ማብራሪያ ሳውቅ ነው ማብራራለህ።
ተናገርክ እኮ አልክ። አየህ፣ እናትህ ጋር ሲሆን ሙስሊሞች አያችሁ mentality ያችሁ ምን ያህል እንደማይሰራ የምታውቁት በዚህ ነው። በቃ ይሄ immoral እኮ ነው። በቀላሉ እኮ ማረጋገጥ ትችላላችሁ። በቃ አለቀ። ለእናትህ የማይሰራ ለምን ለሌላ ሴት ይሰራል ብለህ ታመጣለህ? እሺ ሀቢቢ፣ ሁለተኛ ጥያቄ አንተው ስላመጣኸው ልቀጥል። ለምሳሌ ከድጃ ሙሐመድን ታስተዳድረው ነበር። ከድጃ ሙሐመድን ስለምታስተዳድረው ሙሐመድ የከድጃ ግማሽ ነው?
አይደለም። በምን ግማሽ?
አንተ መጀመሪያ ምንድን ነበር ያልከው?
መረጃ ግማሽ ያለበትን አውጣ እስኪ።
ወንዶች ቆይ ወንዶች አንተ ራስህ እኮ ነው የተናገርከው። ወንዶች ሴቶችን ሚስቶቻቸውን
እኔ ራሴ አልተናገርኩም።
ወንዶች ሚስቶቻቸውን ስለሚያስተዳድሩ ሴቶቹ በግማሽ ከወንዶቹ ያንሳሉ አልከኝ። በማስተዳደር ነው እየተናገርክ ያለው። ስለዚህ ከድጃ ደግሞ ሙሐመድን ታስተዳድረው ስለነበር አንተ የተናገርከው በማስተዳደር ስለሆነ፣ ስለዚህ ከድጃ ከሙሐመድ በግማሽ ትበልጣለች፣ ሙሐመድ ከከድጃ በግማሽ ያንሳል ማለት ነው። እሺ በጣም ጥሩ። አንተ ባመጣኸው logic ማለት ነው። አሁን ወደ ጥያቄያችን ወደ መጀመሪያው ጥያቄ እንመለስ። እሺ ሴት ልጅ ለምንድን ነው በምስክርነት ከወንድ ግማሽ የተባለችው? ቀጥል ሀቢቢ።
አይደለም ወንድማችን፣ አሁን ሴት ልጅ አሁን ለምሳሌ እኔ ሚስት አለኝ፣ ሚስት ልጅ ሚስትህ ከእኔ የምታነስበት ምክንያቱ ሴት ልጅ ከእኔ ኃላፊነት ስላለብኝ፣ የብዙ ኃላፊነት ስላለብኝ፣ ከእኔ ከእሷ የተሻልኩ ኃላፊነት ያለብኝ ሰው ነኝ። ምስክርነት ነው አንተ የጠየቅከው፣ በምስክርነት ነው የጠየቅከው።
ኃላፊነቱን ትሆ ማለት ነው። እያወራ ያለሁት ስለ ምስክርነት ነው። በቃ አሁን ኃላፊነቱን በተነሳ
አሁን ምስክርነት፣ ኃላፊነትና ምስክርነት እኮ ይለያያል። ክርስቲያን ኃላፊነትና ምስክርነት ይለያያል።
ራስህ እኮ ነው ያመጣኸው። አንተ ስለ ምስክርነት ስለ ምስክርነት ስጠይቅህ ከኃላፊነት ጋር አገናኝተህ አመጣኸው።
ገብቶሃል?
በኃላፊነት ስለሚበልጣት በምስክርነት ግማሽ ትሆናለች አልክ። ስለዚህ ከምስክርነቱ ጋር በተያያዘ ቀጥል። ያ አንተ ለምሳሌ ጓደኛህ መጥቶ የእህቴ ምስክርነት ወይም ደግሞ የሴት ልጅ ምስክርነት ከወንድ በግማሽ ያንሳል ቢልህ ምን ትለዋለህ ብዬ ነበር የጠየኩህ። ምን ትለዋለህ?
ይኸውልህ ክርስቲያን፣ እየሰማኝ ነው ወንድሜ?
ቀጥል። እየሰማሁ።
ይሄን ነገር እኔ መልስ የምሰጥ ኢንሻአላህ ቁርአን ቀርቼ ሀዲሱን አፍዤ፣ እኔ ሰለምት ነኝ፣ ክርስቲያን ኦርቶዶክስ ነኝ ታውቃለህ። ብታምነኝም ባታምነኝም ማለት ነው።
ክርስቲያን ኦርቶዶክስ ነው።
እኔ የኦርቶዶክስ የተዋሕዶ የቤተ ክርስቲያን ልጅ ነኝ፣ ግን ሰለምት ነኝ። ግን አላህ ካለ አፍዤ ቁርአን አፍዤ ሀዲሱን አፍዤ ስመጣ ለአንተ ይሄ እነዚህን አብራራለሁኝ። አሁን እኔ ማላውቀውን እዚህ ጋር በቃ ባጥርልህ ለእኔ ምንም እንትን ስለሌለ ማለት ነው።
ክርስቲያን ነበር።
ምክንያቱም አዎ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዋሕዶ ልጅ ነኝ። ደግሞ ለዛም
ሰባቱ ሚስጥራተ ቤተክርስቲያን ንገረኝ እስኪ።
ምን አልከኝ?
ሰባቱ ሚስጥራተ ቤተክርስቲያን ንገረኝ፣ ምን ምን ናቸው?
ሰባት ቤተክርስቲያን ምን አልከኝ?
ሰባቱ ሚስጥራተ ቤተክርስቲያንን ንገረኝ፣ ምን ምን ናቸው?
እኔ ጓደኛዬ
ሰባቱ ሚስጥራተ ኦርቶዶክስ ነበርክ አይደለ? ኦርቶዶክስ ነበር።
ኦርቶዶክስ ነኝ።
ሚስጥራተ ቤተክርስቲያን ምን ምን ናቸው? ሰባቱ ሚስጥራተ ቤተክርስቲያኖች ምን ምን ናቸው?
ሰባት ቤተክርስቲያኖች እንጃ ረስቻለሁ።
ሰባቱ የቤተክርስቲያን ሚስጥራት ምን ምን ናቸው?
ረስቻለሁ። እኔ እነዚህን አልተማርኩም።
እሺ፣ አምስቱ አዕማደ ሚስጥራት ምን ምን ናቸው?
እነዛ ውስጥ እኔ አልተማርኩም። ምንም የተማርኩ ነገር የለም።
እስልምና ያለ ውሸት አይቆይም። እስልምና አንድ ቀን ካልዋሸ ማደር አይችልም።
ይኸውልህ
ሁልጊዜ የሚናገረው በነገራችን ላይ እንደዚህ ነው። እስልምና አንድ ቀን አንድ ቀን ድንገት ካልዋሻችሁ፣ ተሳስታችሁ ሳትዋሹ እውነት ከተናገራችሁ በንጋታው እስልምና ይጠፋል።
አዳምጤ
በንጋታው እስልምና አይኖርም። Period። አምስቱን አዕማደ ምስጢራት የማያውቅ ክርስቲያን ክርስቲያን አይባልም።
ይኸው አዳምጠኝ አንዴ።
ጭራሽ ሃይማኖትን የቀየርከው ደግሞ ክርስትና ልክ እንዳልሆነ አጥንተህ ከሆነ አምስቱን አዕማደ ምስጢራት ሳታቅ ነው የቀየርከው ማለት ነው። አይተዋል። ውሸታሞች ናቸው እስኪ አንድ ቀን በቃ mute አርግ፣ mute አርግ፣ mute አርግ።
አንዴ አዳምጠኝ። ለምን ታደርገኛለህ?
አሁን ጥያቄው ላይ መቀጠል የምትችል ከሆነ ጥያቄው ላይ መቀጠል የምትችል ከሆነ ቀጥል።
mute አታርገኝ።
ሌላ ነገር እንዳታወራ ቀጥል።
Okay ጠይቃለሁኝ። እኔ የሰለምኩበት ምክንያት አንድን ፈጣሪ ብቻ ለመመለክ ነው እንጂ እኔ 10 ቦታ ለመመለክ
ጥያቄን መልስ፣ ጥያቄን መልስ፣ ጥያቄን መልስ፣ ጥያቄን መልስ።
ሲጨንቃቸው መልስ ካጡ በኋላ ክርስቲያን ነበርኩ ሰልሜ ነው የሚሏት ነገር አዲስ ፋሽን ነው ምንድን ነው እሱ? ወይኔ ወይኔ ክርስቲያን የትናንትናውን ክፈተው፣ እንደውም የትናንትናውን ክፈተው ልኬልህ ነበረ።
አዎ።
በጣም ነኝ ያለው አንዴ እሱን ክፈተው እና እናዳምጠው። ትናንትና ያለንን አንዴ
አንተም አይነቱም እኮ አስተማሪ ነኝ።
ቆይ ቆይ ሀቢብ ሀቢብ፣ ነብዩም አስተማሪ ነው ተብሎ እየተከተልከው ነው። አሁን ልትሳደብ ነው።
አይደለም። አንተም እኮ አንተም ማሂም ነህ እኮ እዚህም ዝም ብለህ እንደሚያውቅ ሰው አንተም ብትጠየቅም ስለ ክርስትና አታውቅም እኮ።
ተረጋጋ
እኔ ግን ሰልሜ ያለሁኝ አልሐምዱሊላህ።
ሀቢብ ተረጋጋ፣
ብታምነኝ ባታምነኝም
ተረጋጋ። ነብይህም ሰለምቴ ነው፣ ችግር የለውም። አላህንም አስልማችሁትም ቢሆን ገሃነም ትገባላችሁ እ?
ቆይ ግን የክርስትና ስሙን ጠይቁልና፣ እንደ ይቅርታ ግን ማላችሁ ገባ ወለታ ሀቢብ እንዳይላችሁ ብቻ ጠይቁልን። እሱ
ሁለት ሀቢብ ነው እንዴ? ሁለት ሀቢብ አይመስለኝም። ማን ነው የክርስትና ስም?
ምንም አታውቅም አንተ እኮ ስድብ ከስድብ ውጭ ምንም አታውቀው ነገር የለም።
የክርስትና ስም ማን ነው?
አንተ ሽንት ቤት ገብተህ የማትታጠብ ሰው ነህ አባት።
የክርስትና ስም ማን ነው?
እስልምናን ብታይ ማለት በ5 ቀን ትሰግዳለህ፣ 5 ቀን ከአላህ ትገናኛለህ ከጌታ።
ኧረ ተው ተረጋጋ፣
አንተ ከ15 ቀን ቤተክርስቲያን እየሄድክ የምትሰግደው ነው እኮ።
ተረጋጋ፣ ተረጋጋ፣ ተረጋጋ፣
እስልምና እኮ በቀን አምስት ወቅት ሳላሰግደህ ከአላህ ከጌታ ትገናኛለህ ወንድሜ።
ተረጋጋ፣ ተረጋጋ። በመጀመሪያ ደረጃ እስልምናን አታውቀውም። ሱራ 5:51 ላይ ሱራ 3
አይደለም ዝቅ ከፍ አታድርግ፣ ሃይማኖትን ዝቅ በሚዲያ
አዳምጥ፣ አትጩህ፣ አዳምጥ። አንድ ሙስሊም ክርስቲያንን
እጩ ክርስቲያን ነኝ።
ወንድሜ አዳምጥ ሀቢብ አዳምጥ።
ይኸው
ቆይ አንድ ሙስሊም ክርስቲያንን ወንድሜ ካለ ከእስልምና ይወጣል። ወንድሜ ማለት አይችልም። ይህንን እንኳን ማታውቅ ነህ ሙስሊም ነኝ የምትለው። ምክንያቱም ሙስሊም ሙስሊምን እንጂ ወንድሜ ማለት የሚችለው ካፊር ያለውን አካል ወንድሜ ካለ ከእስልምና ይወጣል። Anyways ትናንትና የዋሸውን ሰውዬ እዩት፣ አዳምጡት አንዴ።
ወደ ሙስሊምና የተገባው ማለት ነው።
ከመጽሐፍ ቅዱስ ልቅራልህ። እሺ እኔ ቀራ ከመጽሐፍ ካላመንከኝ ማለት ነው። እኔ የማውቀውን ከክርስትና እነግርሃለሁ።
በቃ በቃ ችግር የለውም ትነግረናለህ። አንዴ ትናንትና እንዳንተ ወንድምህ ሲጨንቀው
አንተ ምንም ሳታውቅ እዚህ ሚዲያ ላይ ቁጭ ብለህ ስለ
አዳምጥ፣ አትንቀጥቀጥ።
ወይኔ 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 ሙስሊሞች መጨረሻችሁ እንደዚሁ።
ገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም ታዲያ? አይሻልም? ገዳም ውስጥ ቆይተሃል ማለት ነው።
ደስ ያለህም በል ችግር የለውም።
ገዳም ውስጥ ምን ያህል ቆይተህ ነበር?
አዎ የከተማ
ወይ እፎይ።
ገዳም ኖሮ ገዳም ከገደመ ደግሞ ጸሎት ያደርጋል። ዘወትር ጸሎት ውስጥ አንዱ መዝሙረ ዳዊትን ትደግማላቸው ጸሎት ስታደርጉ። እስኪ መዝሙረ ዳዊትን ድገም እለዋለሁኝ የሚለውን አዳምጡት።
አዎ።
ገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም ታዲያ? አይሻልም? ገዳም ውስጥ ቆይተሃል ማለት ነው።
ደስ ያለህም በል ችግር የለውም።
ገዳም ውስጥ ምን ያህል ቆይተህ ነበር?
አዎ የከተማም የገጠሩም ገዳም።
Sorry ግን የከተማና የገጠር ገዳም የሚባል ሁላ ሰምታችሁ ታውቃላችሁ?
ችግር የለውም። በቃ ሁለቱም ገዳም ውስጥ ኖሯል እና affirm አደረግ ነው እንቀበለው። ምክንያቱም እኔ ገዳም ኖሬ ያለው ስላለ ስለተመቸኝ ነው። So ወይም ካህን ነው ወይም መነኩሴ ነው ወይም እንደዛ ነገር ነው ሰውየው እና ሙስሊሞች ያሰለሙት አንዱን መነኩሴ ከገዳም አስልመው ነው እና እናዳምጠው።
የሁለቱም የከተማውም የገጠሩም ገዳም ማለት ነው።
አዎ የገጠሩ የከተማ
አሁን እንትኑ የነበረው ያው ለመጀመሪያ ጊዜ ነው። በነገራችን ላይ በፊት አልጠቀም።
ችግር የለውም። ገዳም ከቆየ everything ያውቃቸዋል ማለት ነው። መዝሙረ ዳዊትን እስቲ በግዕዙ በለው፣ ምዕራፍ 11ን በለው እስቲ።
እስመ አልቦ ነገር ዘይሳኖ ለአላህ የሚለው ቃል በጣም ደስ ይለኛል።
እስመ አልቦ ነገር ዘይሳኖ
ድገመው ትንሽ መለስ አድርገና እስመ አልቦ ነገር ላላ ዘይሳኖ ላላ ነገር ሁሉ የሚሳነው የለም አላለንም።
ብዙ በለው።
ቆይ አዳምጡት። እስመ አልቦ ዘይሳኖ ነገር ለአላህ።
ምዕራፍ 1 በለው እስቲ።
አምልጦት ነው። እንደዚህ ቢል መዝሙረ ዳዊት ሰምታችሁ ታውቃላችሁ? ሸምድዷት የመጣትን እኮ ነው። ገዳም ገብቻለሁ እዛ ቆይቻለሁ ሊለኝ መጣ እና anyways አትፍረዱባቸው ሲጨንቃቸው። ይሄ ልጅ አሁን መጨረሻ ከዛ በኋላ ምንድን ነው ያለው? ሁሉን አውቃለሁ ካለ በኋላ ትናንትና አይታችኋል ውይይታችንን የነበረውን argument ኡን አላወቀውም። ከኔ ጋር ሲያወራ ምን ላነሳበት እንደሆነ አላወቀም። ልክ ትንሽ እንደተወያየ እኔ argument ን ገደልኩበት። Thank you ጨረስኩኝ አልኩት። ገና ሳልመልስ አለ no መልሰሃል፣ መልሰህልኛል፣ so thank you አመሰግናለሁ ብዬ ተፋታሁት ማለት ነው። አልመለስኩም ብሎ ገገመ። እንዴ ቅድም እንዲህ እንዲህ ብለህ አይ ታዲያ በአንዴ ጨረስከው? No no ጨርሻለሁ፣ በቃኝ፣ አልፈልግም ከዚህ በላይ። No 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 ጠይቀኝ ልመልስ ይላል። መልሰህልኛል፣ በቅቶኛል። እኔ argument ኡን በደቂቃ ውስጥ ገደልኩበት ማለት ነው። እሱ ረጅም እንትን ሌላ ነገር ሲጠብቅ እኔ በደቂቃ ውስጥ ገድዬበታለሁኝ። ክርስቲያን አስታወስከው?
አዎ።
ያውና መጣ ወንድማችን፣ እንደውም ባቡል እያማን መጣ።
እፎይ መጀመሪያ ራስህን ታጠብ። አንተ ክርስቲያን አይደለም ኦርቶዶክስም አይደለም ከምንም የለም።
ረፍ ነብዩ በሰገራ ካካ በተባለበት ነበር የሚታጠበው እና ተረጋጋ። መጥቷል።
ሽንት ቤት ሽንትህን ሱሪ ላይ ሽንት የምትወጣ ሰው
ባቡል please አዳምጥ፣ አዳምጥ፣ አዳምጥ። ሱናን ኢብን መጃ ይሄ ምን አይነት ጤነኛማ እንዴ? ሱናን ኢብን መጃ 67ን ወይም ሱናን አናሳይ 327ን check አድርገው ነብይ ካካ በተባለበት ነው አፉ የሚታጠበው።
ሽንት በተሸናበትና ሰዎች ሰገራቸውን ካካ ባሉበት ነው የሚታጠቡት።
ብልቱ የተቆረጠ ቆለጥ አይገባም።
ብልት እና
የተቆረጠ ቆለጡ ወደ እግዚአብሔር ቤት አይገባም። ይሄ ምዕራፍ የት ነው ያለው? አውጣልኝ።
ችግር የለውም። እኔ ብልቴም አልተቆረጠም፣ ቆለጤም አልተቀጠቀጠም። ምን ተኮላሽተሃል እንዴ? አንተ ኮርማ ወይፈና እንዴ? ብልጥህን ቆርጠዋል፣ አንቀጥቅጠዋል፣ ጠብሰህ ልበላው ነው።
አሁን
ምንድን ነው? ምን አስጨነቀ? ብልጥህን
እንደ ክርስትና አይደለም፣ ከክርስትና ውጭ ነው። ኦርቶዶክስ አይደለም።
እንድመልስልህ ነው እንድመልስልህ። ይሄ ነገር አሳስቦ ከሆነ ቆይ አሳስቦሃል።
የሽንት ቤት አፍ ነው የሽንት ቤት አፍ ነው አፍ።
አሳስቦሃል መሰለኝ ይሄ ነገር። ብልጥህን ለምን ነው የምቀጠቅጠው?
አንተን ሰባተኛ ሰማይ ነው የምልህ።
ቆይ ተረጋጋ፣ ቆይ ተረጋጋ። ቆለጥህን ለምን ነው የምቀጠቅጠው? ኡስታዝ ቆለጥ ቆይ ቆይ፣ አሁን ይኸውልህ እኔ ወንድ ነኝ አልተቀጠቀጠም።
ቆይ ፀጉር ቤት ነው የምትሰራ፣ ጺምህን ላስተካክልልህ።
ሴቶችን ሄደህ ብትጠይቅ ደግሞ ሴቶች ቆለጥ የላቸውም። እንደዚህ አይነት idiot የሆነ ኡስታዝ አለ።
መጽሐፍ ቅዱስን የምናገረው
ሴቶችን ሄዶ አዳምጥ አዳምጥ። አንድ idiot የሆነ ኡስታዝ አለ። ሴቶችን ሄዶ ቆለጡ የተቀጠቀጠ ቤተክርስቲያን አይገባም ይላቸዋል። ቆለጥ ያላቸው መሰላቸው መሰለው እንደ ሴቶቹ? ሙሐመድ ነው አህያ ቆለጥ ያህል ተሸክሞ በአንድ ሌሊት በአንድ ቀን 11 ሴቶች የሚገናኝ፣ ከሁሉም ነብይ የተሻለ ቆለጥ አለኝ ብሎ የሚኩራራ፣ ከሁሉም በላይ አቅም ያለኝ 4000 ጉልበት አለኝ የሚል፣ የእሱን ሂዱና አኮላሹለት። እኛ አልተቀጠቀጠ አንቀጠቅጥም ቆለጣችንን። ስለዚህ ቤተክርስቲያን እንሄዳለን። በግድ አገቡም ነው እንዴ? እኛ ቆለጣችንን አናፈርጥም። አማሌቃውያን በዛ የነበሩ ብልታቸውን ለጣዖት ይሰው ነበረ። ሰው እግዚአብሔር እንደዚህ የሚያደርጉትን ወደ እግዚአብሔር ጉባኤ እንዳይገቡ ከለከለ። ምንድን ነው ችግሩ? ምክንያቱም ራሳቸውን እግዚአብሔር ብዙ ተባዙ
የሽንት ቤት አምላኪ ነህ፣ ኦርቶዶክስ አይደለህም። የሽንት ቤት አምላኪ ነህ።
አዳምጥ አዳምጥ። እግዚአብሔር ብዙ ተባዙ ብሎ የፈጠረበትን እነሱ አንባዛበትም ብለው ለጣዖት ይቀጠቅጣሉ። ሰው እንደዚህ አይነቶቹ የእግዚአብሔርን ሕግ ጥሰዋልና።
እንጂ አፍን የመሽናት አቅም አለኝ። አፍን የመሽናት አቅም አለኝ።
ሱናን አቢ ዳውድ 67ን ክፈትልኝ ክርስቲያን። No, ሱናን አቢ ዳውድ አዎ። ሱናን አናሳይ 323 27ን ክፈትልኝ። ነብይ እኔ ካካ ባልኩበት ነው አፉ የሚመጠመጠው። የእኔ ሽንት ቤት ለነብይህ፣ የእኔ ሽንት ቤት ልብ በል፣ ለነብይህ ጥሩ ጁስ ነው። የእኔ ካካ ማለት ነው ለነብይህ።
በቂጥ የምትበዳ ሰው ነህ አንተ።
ተረጋጋ። አንተ ትሳደባለህ፣ እኔ በመረጃ አሳያለሁ። እንደ ጁስ ነው እሱ የሚታጠብበት። ላንብብልህ። አዳምጥ፣ ላንብብልህ፣ ላንብብልህ።
እንደዚህ አይነት ኦርቶዶክስ አይቻልም። ተንሴ በል እስቲ፣ ተንሴ በል እስቲ፣ እስቲ በል እስቲ እንደ አንድ እስቲ
አንብብ። አዳምጥ፣ አዳምጥ። ተረጋጋ፣ ተረጋጋ።
አታውቅም እኮ አሁን አትብ ገጽ ቢባል ይኸው አትብ
አዳምጥ፣ አታልቅስ፣ አታልቅስ፣ ተረጋጋ።
ገጽ በል እስቲ።
አጥቤ አስጥቼ ከዛ አድርቄህ እንደ ቋንጣ ትሰቀላታለህ። Look, I passed by
ቪዲዮ ነው ያወጣ ምን ተደበቅ?
እባክህ ተረጋጋ። I passed by the prophet when he was performing ውዱ፣ ነቢዩ ውዱ እያደረገ በሱ ዘንድ አለፍኩኝ ይላል። From the well of ቡዳ፣ ኬት? ከ well of ቡዳ። Well of ቡዳ ማለት ደግሞ ምን አይነት ነው? ቆሻሻ የሚጣልበት ነው። Look, I said, "Are you performing ውዱ from the well of" በእናትህ mute አድርጋ አንዴ አንዴ። I said, "Are you performing ውዱ from it when garbage, look, when garbage is thrown ነው የሚለው, thrown into it?" ቆሻሻ እየተጣለበት በዚህ ውዱ ታደርጋለህን ብሎ ይጠይቀዋል። He said, "Water is"
እንግሊዝኛ አችልም፣ እንግሊዝኛ አችልም አንተ።
Please አዳምጥ። He said፣ እሱም እንዲህ አለ፣ ነብይህ ንጽህናው ባለቤት።
እሱን ለማንበብ መጀመሪያ
Please አዳምጥ። Water is not made impure by anything፣ ውሃ በምንም ሊቆሽሽ አይችልም። ሱናን አቢ ዳውድ 67ን አንዴ ክፈትልኝ። ስለዚህ በዚህ በቡዳ ውሃ አፉን ተጉመጠመጠ ነብይ፣ ቆሻሻ እየተጣለበት በምንም አይቆሽሽም ብሎ። የኔ በተለይም ይሄ bowel እንትን movement ምናምን ባለኝ ሰዓት ላይ ብዙ ፈሳሽ ስለሚሆን በዛን ሰዓት እሱ ለነብዬ ሽሮፑ እንደሆነ ላሳየ። እንደዚህ ይላል። ብዙም አይታየኝም ክርስቲያን። I heard that the people asked the prophet of Allah, "Water is brought for you from the well of Buddha."
እንደዚህ ብለው ሲሉ ሰማሁኝ ይላል። ውሃ ከ well of ቡዳ መጥቶልሃል ሲሉ ሰማ። Okay, it is a well in which dead dogs, menstrual clothes and excrement of peoples are thrown። ጎሬው ምን አይነት ነው? የሞቱ ውሾች የሚጣልበት፣ ሴቶች period ኣቸውን የሚጥሉበት፣ ሰዎች ካካቸውን የሚጥሉበት ነው። እና ነብዩ ይሄንን ትጉመጠመጥበታለህ ተብሎ ተጠየቀ። The messenger of Allah replied፣ ነብይ ውዱ እንዲህ ብሎ መለሰ።
በእንግሊዝኛ አችልበትም። እንግሊዝኛ አችልም።
ነብዩ እንዲህ ብሎ መለሰ። ያንተን ትርጉም እናየዋለን። The messenger of Allah replied, "Verily, water is pure and is not defiled by anything." እውነት እላችኋለሁ ውሃ ንጹህ ነው፣ በምንም ሊቆሽሽ አይችልም። አንብበው እስቲ አሁን ና።
በአፍ የምታራ በአፍ ነው የምታራ አንተ በአፍ እያራ ነው ያለው። እንግሊዝኛ አችልም አንተ ዝም በል።
አንብብና ይህንን ተርጉምልን። አንብብና ተርጉምልን።
ሰባተኛ ሰማይ ነው የምልህ። ዝም በል። እንግሊዝኛ አችልም።
አንብብና ተርጉምልን።
አችልም እንግሊዝኛ እንደዛ አይደለም የሚለው እንግሊዝኛ።
ቆይ እኮ እንደዛ እንዳይል ካላለ አንተ አንብብና አሁን ቆይ አንብበው እኮ አንብበው።
እንደዛ አይደለም የሚለው እንግሊዝኛ። እንግሊዝኛ አስተካክል። አንተ በአፍ እያራ ነው፣ በቂጥ አይደለም፣ በአፍ እያራ ነው ያለው።
አንብበው። አንብበው። ችግር የለውም። እኔ በቂጤም በምንም ልራ ነብይህ የኔን አርግን ይጉመጠመጥበታል። አንብብ።
የአንተ ተከታዮቹም በቂጣቸው የሚያወሩትም ከታች comment ኣቸው አታይም እንዴ?
አንብብ።
ኦርቶዶክስ
አንብብ። እንዳንተ በእጃቸው ይሩ እንዴ በቂጣቸው የሚያሩትን ይላል እሱ። እነሱ ያሩትን አንተ ደግሞ ትጉመጠመጠዋለህ።
እስቲ ኦርቶዶክስ ሆነ አትበሲ አትበሲ ይቅራል።
Please አንብብ። እነሱ የጣሉትን ካካቸውን አንተ ትጉመጠመጥበታለህ። አንብብ።
እስቲ ተንሴ ብለህ ቅራ። እስቲ ተንሴ ብለህ እስቲ እንደ ዲያቆን እስቲ ቀድስ እስቲ።
አንብብ።
አንተ አትችልም። ኦርቶዶክስ አይደለህም። ከኦርቶዶክስ ውጭ ነህ አንተ።
Okay.
አንተ
ታነባለህ አታነብም?
በአፉ የሚያራ ኦርቶዶክስ የለም።
ታነባለህ አታነብም?
እኔ የኢትዮጵያ ልጅ ነኝ እኮ።
ታነባለህ አታነብም?
በአፉ የሚያራ የኦርቶዶክስ ልጅ የለም። እኔ አይቼ አላውቅም። ሲያናግሩም በትህትና ነው።
ሃይማኖት አበውን ቆይ ቆይ ጸሎት ሃይማኖትን በል።
እንዳንተ በአፉ የሚያራ ሰው የለም። ሃይማኖትን ማሳመን ከፈለገ በእውቀቱ ነው ማሳመን ያለበት።
ጸሎት ሃይማኖትን በል ወዳጄ። አይ አትጩ። ለምን የምትጮኸው? ካልጮህ አይሆንልህም እንዴ? እ? ምን ያስጮህ? ምን ያስጮህ? እስኪ ነብይ ካካ የተባለበትን እሱን ይጉመጠመጥበታል። በቃ አለቀ።
ሽንት ቤት የለም አንተ ይኸው ቤት ነው አሉ። የምታራ ደግሞ ቤት ነው አሉ። አንተ የምትሸናው ቤት ነው፣ የምተኛው እዛው ነው አሉ። አንተ እንደዚህ አይነት ኦርቶዶክስ እስቲ ተንሴ በል፣ እስቲ ተንሴ በል፣ እስቲ ቀድስ።
ወርዳለሁ ወይንስ
እኔ እናንተ እንወዳደርስ
ተንሴ አትበል፣ ተንሴ አትበል።
ዛሬ እኔ እናንተ እስቲ ቀድስ፣ እስቲ ቀድስ፣ እስቲ አይደለም ቀድስ፣ እስቲ እንደ ዲያቆን ቀድስ ወይ ቀድስ አንተ በል እስቲ አንተ አንተ በል።
ጸሎት ሃይማኖትን በል እስቲ። ጸሎት ሃይማኖትን በል። ጸሎት ሃይማኖትን በል እስቲ። አውቃለሁ። ቆይ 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 ፊት ለፊት አይደለም።
እኔ አልልም፣ አይፈቅደኝም። እኔ ኦርቶዶክስ እኔ
ተረጋጋ፣ ተረጋጋ። እንደማትችልና እንደማታውቅ ላሳየህ።
ጸሎት ሃይማኖት
አሁን ጸሎት ሃይማኖትን በል። እዛ ይኸውልህ ተንሥኡ የምትለው ጸሎት ሃይማኖትን በል።
ጸሎት ሃይማኖት በል እስቲ አንተ ጸሎት አንተ በል አትችልም። አንተ
Idiot.
አንተ ገና ማርያም ተማይጸነብክ የምትል አንተ።
Anyways ተቂያ ካልሰራችሁ እንደዚህ ካልተዋረዳችሁ አይሆንላችሁማ። እድሜ ልክ መዋረድ ማይሰለቻቸው ነገር እድሜ ልካችሁን እንደተዋረዳችሁ ምንድን ነው እሱ አይሰለቻችሁም እንዴ? ኧረ ተው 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 እንጂ እድሜ ልክህን እንደተዋረድክ ትቀጥላታለህ። ምክንያቱም እስልምና ውስጥ ነው ያለው። እስልምና ውስጥ ካለ እድሜ ልክህን ትዋረዳታለህ እንደዚህ። ምክንያቱም ያለ ውሸት አቆሙ። ውሸት ደግሞ አስታዋሽን ይፈልጋል። እናንተ ደግሞ የማስታወስ IQ ዋችሁም የወረደ ነው። እድሜ ልክ መዋሸት ስለሆነ የተካናችሁበት የዋሸኸውን ትናንት የዋሸውንም ዛሬ ደረሰው ትችላለህ። Anyways ከታች ቁጥር 25 ምናምን ቁጥር ስልክ ቁጥር ያለ
አደም
አደም ሴፈድን፣ አደም ሴፈድን። እሺ አስወርደው። ያሙ ወዳጅ
ወይ ሰውየው እኮ ቪዲዮ ሰርቶብሃል።
ሰላም ሰላም።
ሰውየው እኮ ቪዲዮ ሰርቶብሃል።
ማ?
አሁን የመጣ ሀቢብ ምናምን የሚባል።
አይ እኔም ላይ ቪዲዮ አላየሁም።
አላየህም?
እኔም ላይ ቪዲዮ የሚሰራ ሰው ነው።
እኔ እኮ ሰው ውሸት የሚለማመዳል። እነዚህ በቃ ዘሎ ግብት ውሸት ውስጥ ራሱ ጌታ ሆይ። ደግሞ ክርስቲያን ነኝ ያለው ለምንድን ነው? ትንሽዬ ንቅሳት አለችው እዚህ ጋር እና ከዛ እሷን እንዲህ like ባዶን በቀሚስ ነበር ስፖርት የሚሰራው። ከዛ ቲሸርት ለበሰበት ካላሰለመ ቢላ like
ከዛ ሙስሊም ተባለ።
ከዛ ሙስሊም።
ማሻአላ ማሻአላ።
ወይኔ እናቴ ዘንድሮ ኧረ።
ታጥቦ ታጥቦ ወጣ። ይበቃዋል።
ሰላም ሰላም፣ እፎይ እንዴት ናችሁ?
ሰላም ነው። እንዴት ነው? እያመመው መጣ።
አለን አማን ነው።
እያሞ ወዳጅ ነው። እንዴት ነው?
አለን። አለን።
ልታሸልለው ነው እንዴ? እፎይ?
መልካም። Maybe የዛሬ topic ኣችንን ሰምተዋል።
አይ አልሰማም። አሁን ነው ግን ያው ልጁ ጋር ያን ያክል life ቃል ተነጋገሩ ነው አሁን ገና ገባሁት።
Yeah፣ ልታገሰው ሞከርኩኝ። ገና እድም ጀምሮ attack አደረገ፣ ተሳደበ ተሳደበ። እረፍ፣ topic ኡ ላይ stick አድርግ ተባለ።
ማውረድ እንዳለብህ ቢያንስ አንተ የተሻልክ ሰው ነው አይደለ? ማውረድ ያለብህ ላፊቃ አንድ የተማረ ሰው ላፊቃ መናገር የለበትም።
መማር መማር አለባቸው።
ደግሞ የሚገቡትም ደግሞ የሚገቡትም ደግሞ እዚህ ጋር ታውቃለህ፣ እውቀት የተሻለ እውቀት የላቸውም።
No ስድብ አልተናገርንም።
ለዛ እኮ ነው።
እያሙ ወዳጅ ለምን እንደሆን ታውቃለህ? የእኛ ልጆች እናንተ ኡስታዞች ጋር መጥተው እንደዚህ አይሳደቡም። የእናንተ ባለጌና ጋጠወጥ እንገላሃለን፣ እናርዳሃለን፣ እንዲሁን አፍህ ላይ እንደዚህ እናደርጋለን፣ እንደዚህ እናደርግሃል፣ እናትህን አባትህን እንዲናደርጋለን፣ አምላክህን እንዲሁን እንደዚህ አይነት ወራዶችና ባለጌዎች እናንተ ናቸው። የእኛዎቹ እንደዚህ ስለማያደርጉ የተማሩት ከሃይማኖቱ መሆኑን ከአስተምሮቱ ደግሞ የሚሳደቡትን ቃል እየመዘዝን ሐዲሱን እናነባለን በዚሁ ማለት ነው። ምክንያቱም የምንታገሰው መች መሰለ፣ እንደ ሁሉም ጨዋ ሆኖ በቃ በጣም ትንሽ ቢሆን የሚሳደቡት ትንሽዬ ቢሆኑ አብዛኞቹ ማይሳደቡ ቢሆን እንታገስ ነበረ። አብዛኞቹ የሚገቡት እንደዚህ በአፋቸው የሚጸዳዱ ናቸው። የእኛ ልጆች እናንተ ጋር ሲመጡ እንደዚህ ሲሳደቡ አታገኛቸው። ካልገባቸው maybe ጠይቀው ይወጣሉ እንጂ እንደዚህ አደርጋለሁ እንደዚህ ፈልጣለሁ አያደርጉም። ይሄ የአስተምህሮቱ ችግር መሆኑን በደንብ አድርገን እናሳይበታለን፣ ሰው እንዲነቃ ማለት ነው። Plus ደግሞ ነብዩ ምን አይነት ነው የሚለውን እነሱ ቆሻሻ ባሉን ቁጥር፣ እነሱ እንዲህ ናችሁ ባሉን ቁጥር ነብዩ በምን እንደሚጸዳዳው እንዴት ነበረ፣ ምን ያደርግ ነበረ፣ ያንን ማስተማሪያነት እንጠቀመዋለን። ለዛ ነው። Anyways የዛሬ topic ኣችን ከምስክርነት ጋር የተያያዘ ነው።
ይሄ እኮ ለአንተም ቢሆን አሁን እኮ ኃጢአት እያስገቡ ነው እኮ ያለው። እልክ ይዘህ እናንተ የሆነ ስሜት የሆነ መናገር ያለብህ።
እኔ ኃጢአት አልገባም። እኔ ኃጢአት አልገባም። ምክንያቱም ይኸውልህ የተጻፈ ነው ማነበው፣ የተጻፈ ነው ማነበው። ሰው የተጻፈው ደግሞ መረጃ ነው ልጠይቅ የምችለው። እንደዚህ እንደዚህ ሲለኝ አንተ ቅማላም ሲለኝ ነው ነብይ ቅማል ነበረበት። ማስረጃ ሲለኝ ማስረጃ መስጠት፣ ካካ ሲል ካካውን እንደዚህ እንደዚህ ነበር። እያንዳንዷ መረጃ መጥቀስ ብቻ ነው የሚጠበቅብኝ። ስለዚህ እሱ ያለኝን ቀጥታ ነብዩ ላይ apply አደርገውና በሀዲስ ፈስርበታለሁ ማለት ነው። ይሄ ዛሬ ልምድ አይደለም። እኔ 2 ዓመት ሞላኝ። የማያውቁ ናቸው ይሄን የሚያደርጉት። የሚያውቁ ንጽጽር የሚሰሩት ሁሉም ሞክረው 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 እንደማዋጣቸው አውቀው ትተዋል። ምክንያቱም እያንዳንዷን ነጥብ ወደ እኔ ወርሩ፣ እኔ በሀዲስ ፈስረዋለሁኝ። በእነዚህ አይነት ሁኔታ ላይ እንቀጥላለን ማለት ነው።
ሰላም እንዴት ናችሁ?
ሰላም ይመስገነው።
እና ክርስቲያን ጥያቄ ጠይቂያችሁ ነበረና አልመለሳችሁልኝም።
መቼ?
አይ ለሱ ነው ጠይቄው አልመለሰልኝም። በውስጥ ምናምን ብሎኝ
አልጻፍሽልኝም። ቴሌግራም ነበር ፎዚያ።
ምን ጥያቄ ሆኖብኛል እ?
ሰጥቼሽ ነበር የቴሌግራም username ኤን hi በይኝ ብዬሽ ሰላም አላልሽኝም፣ hi አላልሽኝም።
እኮ ብዬሃለሁ፣ ግን አንተ accept አላደረክም።
ኧረ እኔም ብዬሻለሁ በተደጋጋሚ በቲክቶክም ጽፌልሻለሁ። Screenshot
I know እንትን ቴሌግራም ላይ ግን accept I don't know አልገባችሁን አላውቅም፣ ብቻ እንትን አላላችሁ።
አይ don't know፣ እኔ ምንም accept ነው ይደረጋል። Username ኡ ሰጥቼሻለሁ። Hi ብትኝ ይመጣልሻል። Hi ብለሽ ብትልኪልኝ ይደርሰኝ ነበር። I don't know የቃል እኔ እንጃ። ቃል ብለህ አንተን ብለህ ነበር።
አዎ በተደጋጋሚ ጽፌላታለሁ። እንደውም live ላይ ሁላ ሆና በቲክቶክ ራሱ በተደጋጋሚ ብዙ ሰዓት ብዙ ጊዜ
ማለት እኔ ጥያቄ ከዚህ ፊት እፎይ ጋር ገብቼ ስጠያየቅ ምን አላችሁኝ?
ብዙ ጊዜ በነይ ብዬ ጽፌልሻለሁ። የቴሌግራም link ኡን ሰጥቼሽ live ላይ ሆነሽ ካየሽው ቲክቶክ ውስጥ ገብተሽ
No እዚህ መመለሳችሁ
በጣም አትጨቃጨቁ። አሁን በቃ አትጨቃጨቁ። በቴሌግራም ላይ ካሉሽ አናግሪያቸው። ቴሌግራም በቃ በቴሌግራም በውስጥ የተሰጠሻቸው ቁጥር ጥያቄ ከሆነ ምንድን ነው ጥያቄው? ብዙ ነው።
ክርስቲያን።
ጥያቄው ብዙ ነው ብቻ ሳይሆን ዝም ብለው እነዛ copy paste አድርገው የሚሰጧቸው ጥያቄዎች አሉ። እንደዛ አካባቢ ነው። እኔ ራሱ ወደ 30 ምናምን ጥያቄዎች ናቸው። በ30 ጥያቄ ደግሞ live ላይ ምክንያቱም ከ context ኣቸው ውጪ ነው፣ በራሳቸው ትርጓሜ ያመጡት ነው፣ ምንም የማይገናኝ ነገር ነው። እና normally እንደዚህ አንድ random ጥያቄ ምናምን ቢሆን ችግር የለውም። 27 ወደ 30 ጥያቄ አካባቢ ነው I think የላክሽልኝ እንትን ላይ፣ እሱን ደግሞ በአንድ live session መመለስ አይቻልም። So መሰረታዊ ትምህርት ነው የሚያስፈልግሽ ማለት ነው ለእያንዳንዱ ጥቅስ። እሱንም በእርጋታ ነው የሚሆነው።
Okay፣ እንደዛ ከሆነ 30 ጥያቄ ማለት almost አንድ live ም ላይ በቃ ይችላል። Anyways በውስጥ አናግሪያቸው እና ሙሉ ጥያቄዎችን መልሱልሽ። ያንተን ነው ይጽፉትና አውቀው ሳይሆን እነኝህ የሚሰጡት ዝም ብለው በውስጥ ለልጆች ዝም ብለው ይበትናሉ፣ ሹባ ለመክተት ብለው ማለት ነው። እና ያንን አንብበውት አይደለም የሚጠይቁት ሰዎችም actually ብትመልሱላቸው ምንም የሚያውቁት ነገር የለም። Actually አንብበው ስላልመጡ ማለት ነው። አውዱን ስለማያውቁት ማለት ነው። ከፍና ዝቅ ብለውም ስላላነበ 30 ጥያቄ አውጥተው እንደማይጠይቁን እነኝህ የሚመጡ ልጆች እናውቀዋለን። 30 ጥያቄ በራሳቸው ጥያቄውን አውጥተው
አይደለም እፎይ፣ ማወቅም እኮ አለማወቅም ኃጢአት አይደለም። ሰው ለመረዳት ከፈለገ ደግሞ ማስረዳት ግዴታችሁ ነው። ሚዲያ እስከመጣችሁ እናስረዳለን መምህር ነን እስካላችሁ ድረስ።
አዳምጪ አዳምጪ። ምክንያቱም ተደጋጋሚ ይመለሳሉ እኮ ጥያቄዎቹ። ግን ምንድነው እሱ አሁን ላይ እንደ እንትን እንደ mood አድርገውት ጥያቄዎች ጽፈው ዝም ብለው ለሴቶች ይልካሉ ማለት ነው። በውስጥ ለሁሉም ነው የሚልኩት፣ ለክርስቲያኖችም የሚልኩት። እና ይህንን ይዘው የሚመጡ ሰዎች እንደው አንብበው አውቀው ተረድተው መጽሐፍን ጥያቄ ፈጥረውባቸው ሳይሆን ልክ አህመዲን ጀበል 303 ጥያቄ ብሎ መጽሐፉ ላይ ጻፈ። ከዛ በኋላ እዚህ ያሉት ደግሞ እንትን ይላሉ። ግን አስቀድሞ አህመዲን ጀበል ከመጽሐፉ በፊት እና እነ ሻቢር አሊ በውጭው ዓለም ላይ ጽፈውት ነበር እነኛን ጥያቄዎች ማለት ነው። ሻቢር አሊ ጻፈው። ከዛ በኋላ ደግሞ ኢትዮጵያ ውስጥ ያሉት ተረጎሙት ማለት ነው። አንብቦት ሳይሆን አህመዲን ጀበል እንኳን አይደለም እነኚህ አህመዲን ጀበል እንኳን አንብቦት አይደለም እንትን ጥያቄውን እንትን ያለው። ለምንድን ነው እንደዛ ያልከው ብትሉ ለኢትዮጵያኖች ሲያወጣ ጥያቄውን እንኳን እንግሊዝኛውን ሲተረጉም ለኢትዮጵያኖች ማይሆን ጥያቄዎችን ነው ወላ ያካተተው ማለት ነው። ምክንያቱም ትርጉም ቀጥታ ያንኛው ግጭት ብሎ ወይንም ደግሞ እንደዚህ ጥያቄ ብሎ ያነሳቸው ዝም ብሎ አምጥቶ አግበስብሶ የተረጎመው ማለት ነው። እና እነኝም እንደዛ ነው የሚያደርጉት። ለክርስቲያኖችም ይልኩላችኋል። ክርስቲያኖችም የደረሳችሁ ይኖራል ብዬ አስባለኝ። ያው ከስር እኔ ጋም ልከውልኛል እያለች ነው።
እሺ እንደዛ ከሆነ እፎይ ቆይ አንድ ጥያቄ አለኝ። ማለት እኛም ሀዲሳችንን እናንተ ውሸታም ካላችሁ
ፎዚያን አዳምጪ። አሁን ለምን መሰለህ ውሸታም ነሽ
ለእኔም ሁላ ልከዋል። ለብዙ ሰው ይልካሉ።
ሚስራም ተልኮላታል። ስለዚህ ምንም አዲስ ነገር አይደለም ማለት ነው።
እኔ ሁለቱም
ስለዚህ አሁን ሚስራ አንብበዋ ነው ማለት ነው።
ራሱ ጥያቄው
ለእኔም ተልኮልኛል by the way።
እንዳለ አለ እንዳለ እሷ ያመጣችው ጥያቄ በጣም ብዙ ልጆች ከመጥተው መልሰንላቸው ተምረውበታል።
ቆይ እኔ
ግን ፎዚያ ነይ ተማሪ ነይ እንመልስልሽ በውስጥ ብለንሽ አልመጣሽም። አሉን ነው አደባባይ ላይ
ያለው ወላሂ ይህ ቴሌግራም ላይ hi ብያችኋለሁ ሁለታችሁንም።
እስኪ አሳየን፣ አሳየን እስኪ።
በቃ አሁን እስኪ Hi ያልሽበት
Hi
ገብታችሁ እዩ። አሁን ገብታችሁ እዩ።
የለም እኮ ስሙም
Okay፣ የለም እያሉ እኮ ነው እነሱ።
አረ ወላሂ ቆይ እንደውም እስቲ እንትን ላድርግ ቆይ።
የለም እያሉ አንቺ
User ሽ ማን ነው? User ሽን በውስጥ ጻፍልኝ እስኪ ስምሽን።
አይ አንዴ አይ። ማንኛውም ሰው ጥያቄ ካለው በውስጥ በርካታ ጥያቄ ከሆነ መሰረታዊ ትምህርት መማር ስላለበት ጥያቄ የማመለስበት ምክንያት የለም። እኔን ደግሞ ታውቁኛላችሁ፣ live ላይ ከማሳልፈው በላይ በውስጥ ጥያቄ መመለስ ነው።
ቃል እንደውም እንትን ቴሌግራም profile ክ ላይ ማለት ነው ፎቶክና የሆነ መኪና ነገር ነው መሰለኝ ይዘህ የቆምከው። የክርስቲያን ደግሞ ምንም ነገር ሆነ ምናምን የሚል ነገር አለው።
ኧረ ተይ ተይ ተይ፣ የቃል እንደዛ አይደለም። መኪና
የኔ ኦ ነው ደግሞ። እሺ፣ አይ፣ ለማንኛውም ግን
ልክ ነው፣ ሌላ ልክ ነው።
ተሳስተሻል።
ተሳስተሻል።
Link ሽን ላኪላቸው በቃ እሺ፣ በውስጥ ጨርሱ። በቃ ምንም አያጨቃጭቅም ይሄ።
የአንቺን link ላኪ።
No፣ ጥያቄ important ሆኖብኝ ነው፣ ለዛ ነው።
በቃ በውስጥ ጠይቂያቸው። 30 ጥያቄ ለአንቺ ማንም የሚመልስ የለም። ከስሩኝ በቃ እንደው ምን ትጨቃጨቃል? 30 ጥያቄ እዚህ ጋር ቁጭ ብዬ 30 ጥያቄ ልመልስ ነው እንዴ?
አንዳንዴ ነው የሚገባው።
ምክንያቱም ቆይ አንዴ፣ እኔ ጋር ያሉ ልጆች ዴቭ ረጅም ሰዓት ጥያቄ በመመለስ ያሳልፋል በውስጥ፣ እኔም ረጅም ሰዓት ጥያቄ በመመለስ እናሳልፋለን። የምንዋሽለት አምላክ የለንም። እዚህ ጋር ሳንልክልሽ link ሳይሰጡሽ እኔ ጓደኞቼን አምናችኋለሁ። Link ሳይሰጡሽ አልመጣልሽን ብለው ሊሉሽ አይችሉም። እየጠበቁሽ አልመጣ ካልሻቸው እዚህ ጋር መጥተሽ ለምን ማመልሱልኝ ብለሽ እነሱን ለማሳጣት መሞከርሽ አንድ የእስልምና ውስጥ ይሄ ሙስሊሞች የተካናችሁበት ሰዎችን የመክሰስ፣ የመወንጀል፣ የሐሰተኝነት ባህሪያችሁን አራግፋችሁ ጣሉ። የውሸተኝነት ባህሪያችሁን አራግፋችሁ ጣሉ። በውስጥ እነሱ እየጠሩሽ አልመጣ ብለሽ ጥያቄን አልመልሳላችሁኝ በውስጥ፣ ይህ ብልግና እኮ ነው በጣም ሰዎችን መክሰስ በዚህ ልክ። እኔ አምናችኋለሁ፣ ጓደኞቼን ከኔ በላይ አምናችኋለሁ። ሊዋሹ አይችሉም፣ ሊዋሹ አይችሉም። 100% period በዚህ ጉዳይ ላይ፣ ምክንያቱም እንዴት እንደምንሰራ ስለምናውቅ እንቅልፋችንን አጥተን ጥያቄ እንመልሳለን። በውስጥ ለመጣ ልጅ ታማኝ ነን። This much live ላይ ከመጣው ይልቅ በውስጥ ለመጣ ልጅ ቅድሚያ እንሰጣለን። ጥያቄ የመጣን የትኛውንም እንመልሳለን። እኔ ጋር መጥተህ በውስጥ ጥያቄ ያልመለስኩለት ማንም አይመጣም። ማንንም አታመጡ። አትዋሹ ቀጣፊዎች። ሰዓት መግደያና ርዕስ shift ማድረጊያ ተጠቀሙት። Random ጥያቄዎች ካሏችሁ እኮ እንመልሳለን። ሶስት ጥያቄ፣ ሁለት ጥያቄ፣ አራት ጥያቄ፣ አምስት ጥያቄ ልንቀበል እንችላለን። 30 ጥያቄ መልሱልኝ live ላይ በአንዴ ግን ማይሆን ነው። Topic ለማስቀየር የሚመጣ ስለሆነ ማለት ነው። Anyways በጓደኞቼ ስለምተማመን ነው እንደዚህ ያልኩት። ጓደኞቼ እንዲከሰሱ፣ እንዲወቀሱ፣ እንዲታሙ አልፈልግም። Live ላይ ስማቸውን ለማሳጣት እነሱን በሚመስል መልኩ ማናችሁም እንዳትሞክሩት። Anyways ወደ topic ተመለሱ።
Okay, yeah, በቃ እስካሁን የተናገርከው በቂ ነው። ሌላ መደጋገም አያስፈልግም። Yeah, link እኔም ማሳየት እችላለሁ ወይ ቃል ማሳያትና ወይ ካልሆነ
አይ፣ ባለፈው ለታ ራሱ ይኸው በተደጋጋሚ ነው የጻፍኩለት፣ እየጠበቅኩሽ ነው አልመጣሽም፣ አይበይኝ ጥያቄውን ልመልስልሽ ብዬ በተለያየ ጊዜ የጻፍኩላት ነው። ይሄ
ይህ ሁሉ ተጽፎላት ነው እንግዲህ አልመልስ አለኝ የምትለው ማለት ነው።
Live ላይ ራሱ ጠርቻት መታ ጥያቄ ጠይቁ እያልን በቃ የእሷን ጥያቄ እየመለስን ሌላውም ይማርበታል ብለን በተደጋጋሚ share እያደረግኩም አልመጣች። መታ ሄደች፣ ጀምረን ጥላ ወጣች። እና አሁንም ከፈለገች
ዝቅ አድርገው ዝቅ አድርገው ክርስቲያን ነው ቃል ዝቅ አድርገው ጥያቄ ይኸው እንደዚህ እየጠራት ቴሌግራም እየጠበቅኩሽ ነው እያላት አልመልስ አላችሁ በውስጥ አትመልሱም ምናምን ብሎ ክስ። እኔ እተማመንባቸዋለሁ ጓደኞቼ this much ማለት ነው፣ እንደማይዋሹ ስለማለት ነው። በ confidence የምናገረው ለዚህ ነው። እስልምና ውሸት ይፈቀድላቸዋል። በቃ this much ማለት ነው። በዛው ልክ ደግሞ ጊዜ ገደላና ምናምን የተላኩ ልጆች ሴቶች ስላሉ እናውቀዋለን። እሱንም ታክቲኩን እናውቀዋለን። Plus ደግሞ እዚህ የሚመጡት ልጆችን ለማጥመጃነት የተላኩም አሉ። እሱንም እናውቀዋለን። እና anyways ክርስቲያንም እያሳየ ነበር፣ እሱም ልኳል። ክርስቲያንም አሳያቸው።
ልኬላታለሁ። Link ላኪልኝ link ሽን አልኳት።
ያው
ከዛ በኋላ link የለኝም ቁጥር ነው አለችኝ። ከዛ የኔን link ላኩላት። @CA1621 አውሪኝ ፎዚ ብዬ ላኩላት። ከዛ ጠፋችሁ እኮ ነገ ንገሩኝ አስረዱኝ ስላችሁ አለችኝ። ከዛ ቴሌግራም ላይ አውሪኝ አሁን እስከዛሬ አልመች ብሎኝ ነበር ብዬ ላኩላት። Anyhow በቃ ምንም ችግር የለም።
ቴሌግራም ነው። Anyways ቀጥል ክርስቲያን።
Yeah, okay። አይ በቅንነት ለመጠየቅ ለማወቅ ከሆነ ችግር የለውም። ትጠይቀን በውስጥ እናስረዳታለን። ምንም ችግር የለውም።
No ክርስቲያን፣ ጥያቄውን እኮ ለሁሉ ነው የሚልኩት። እኔ ቢላል በቀደም ሁለቴ ልኮልኝ ከዛ idiot ብሎ ሰደበኝ ማለት ነው። እና ለሁሉም ነው የሚልኩት እንጂ ለአንዳንድ ሰው አይደለም እራሱ።
አይ ነው እናውቀዋለን። ያ ጥያቄ ብዙ ጊዜ ደርሶናል፣ እኛም ደርሶናል፣ ተልኮልናል። መሰረት የሌለው ጥያቄ ስለሆነ ያን ያህል እኛም focus አድርገን እዛ ላይ እንትን አንለውም እውነት ለመናገር ነው።
By the way ጥያቄውን እኮ መልሼ ካስቀመጥኩት ወደ 20ውን ጥያቄ ቆይቷል። እኔ መልሼ ካስቀመጥኩት የሚላከውን አውቀዋለኝ፣ መልሼ አስቀምጬዋለኝ። የሆነ ሰዓት ላይ ልጆች ደጋግመው እንትን ሲሉኝ እየላኩላቸው ነበር። አንድ የሰራሁትና እንትን እያልኩ ነው። ግን ያናድዳል ሲዋሽ ማለት ነው። Anyways ቀጥል ክርስቲያን።
Okay, yeah, ወደ topic ኣችን እንመለስና ሙስሊሞች ካላቸውንም መላክ ትችላላችሁ። ካለ check አድርጉና አስገቡልኝ moderator ኦች። So ከሴቶች ምስክርነት ጋር በተያያዘ ነበር እያወራን የነበረው። በነገራችን ላይ የቅድሙ ልጅ ከመጀመሪያው ጀምሮ የተናገረው ያው ልክ ያልነበረ ነገር እንደሆነ አሳይተን ወጥተዋል ማለት ነው። So ሌሎች ካላችሁ መላክ ትችላላችሁ። መረጃ ይዛችሁ መሞገት ትችላላችሁ። እንቀበላችኋለን። ምንም ችግር የለብን። ሀሳብ ለመስማት እዚህ ቤት ምንም ችግር የለብንም። በነገራችን ላይ ዋናው መረጃ ይኑር። አትሳደቡ፣ አትዋሹ፣ በቋንቋ በአረብኛ ለመደበቅ አትሞክሩ። ምንም ችግር የለብንም። እኛ 1 ደቂቃ 2 ደቂቃ አውርተን እናንተን 5 10 ደቂቃ እንድታስረዱ መፍቀድ እንችላለን። እንድታስረዱ እድል እንሰጣችኋለን። So እኛ በቋንቋ እንደበቅ እድል ድምፄን ስሰማው ድጋሚ እኮ በስመ አብ። So የሴት ልጅ ምስክርነት የወንድ ግማሽ ነው። ለምን ያንን አለ ነብዩ? ሴቶች ለምንድን ነው በግማሽ ያደረጋቸው በምስክርነት? ደግሞ basic የሚባሉ ከትዳር ጋር በተያያዘ፣ ከፍቺ ጋር በተያያዘ፣ ከመደፈር ጋር በተያያዘ፣ ከሞት ጋር በተያያዘ እነዚህ ትላልቅ ወንጀሎች የሚባሉትን እስልምና የሴቶችን ምስክርነት አይቀበልም። እስልምና የሴቶችን ምስክርነት አይቀበልም። ለምንድን ነው የማይቀበለው? ሙስሊም ሴቶችን አዋርዷል። ሙስሊም ሴቶችን degrade አድርጓቸዋል። Discourage ያደርጋቸዋል። ወጥተው ሀሳባቸውን መግለጽ እንዳይችሉ ያደርጋቸዋል። ሄዳ ፍርድ ቤት ቆማ መመስከር እንዳትችል ያደርጋታል። ይሄ የወንዶች ሃይማኖት ነው እያልን እየተናገርን ነበር። የወንዶች ሃይማኖት ነው። ለሴቶች ወንዶቹ በሚሰጣቸው በተለይ ሰብአዊ በሆነ ነገር፣ ሰብአዊ በሆኑ ነገሮች ሴቶችን የማያከብራቸው ከሆነ ለሴቶች እስልምና ምንም አያደርግም፣ ምንም አያደርግላቸውም ሃይማኖታቸው። So I think ሙስሊሞች መግባት ይችላሉ። አንድ መረጃዎችን ላሳይና okay፣ የቅድሙን የአቡ ሃይደርን ቪዲዮ አንዴ ላሳያችሁና ቅድም የተወሰነ ሰው ብቻ ስለነበር ማለት ነው። ከዛ ይገባሉ ሙስሊሞች።
ሁለት ከሁለት ምክር ከሁለት ነገሮች አንዱ ከተገኘበት ትዳር ዓለም ውስጥ ሆኖ ዚና ከፈጸመ ሁለት ከሁለት ምክር
Sorry.
ትዳር ዓለም ውስጥ ሆኖ ዚና ከፈጸመ ሁለት ከሁለት ምክር ከሁለት ነገሮች አንዱ ከተገኘበት ቀጥታ መገደሉ አይቀርም። አንደኛው ምንድን ነው? አራት የአይን ምስክር። እነዛ አራት የአይን ምስክሮች ዚና ከፈጸመባት ሴት ጋራ መርፌና ክር ሆኖ አይተነዋል ብለው የሚመሰክሩ ከሆነ በእነዚህ አራት ምስክሮች መሰረት ማስረጃ ቆሞበታል፣ ተወግሮ እንዲሞት ይደረጋል ማለት ነው። ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል። እዚህ ላይ እንግዲህ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ዛሬ ሸሪዓ
ቁጭ ብለው ያዳምጣሉ ደግሞ ይህንን ተረት ማለት ነው። በጣም እኮ ነው የሚገርመው ክርስቶስ። አሁን ይህንን ትምህርት ብለው ዶግማ ብለው ቁጭ ብለው ያዳምጣሉ። ይህንን ትምህርት እንደሰሙ ጥለው መውጣት ነበረባቸው። ለምሳሌ እነዚህ ሰዎች ምን ያደርግላቸዋል? ምን ያደርግላቸዋል ይሄ ትምህርት? So እኛ look ወደ point ኣችን እንመለስ። እየተናገረ ያለው ምንድን ነው ኡስታዙ? አራቱም ምስክሮች ደግሞ ምንድን ነው መሰላችሁ፣ በእስልምና የመደፈርና የዚና ምስክርነት አንድ ነው። የዚናና ይሄ የዝሙት ሰዎች ዝሙት ሲሰሩና ሲደፈሩ ምስክርነታቸው መቅረብ ያለባቸው ተመሳሳይ ነው። የሁለቱም ተመሳሳይ ነው። ስለዚህ ለምሳሌ አንዲት ሴት ዝሙት ብትሰራ ስትገኝና አንዲት ሴት ስትደፈር ብትገኝ የእነዚህ ምስክርነት የሚቀርበው ተመሳሳይ የሆነ ምስክርነት ነው ተብሎ በእስልምና ይታመናል። So እኛ point ኣችን ምንድን ነው? ለዚህ ሴቶች ምስክር መሆን አይችሉም። ለዚህ ሴቶች ምስክር መሆን አይችሉም። እናት ብትደፈርባት ልጇ ምስክር ሆና መከራከር ወይም ደግሞ መጠየቅ አትችልም። ምስክር ሆና መቆም አትችልም። ልጅም እንደዛው። የትኛዋም ሴት በእንደዚህ አይነት ምስክርነት ቆመው መመስከር አይችሉም። ይሄ ደግሞ አላህ ጎዶሎ ደደብ አድርጎ ስለፈጠራቸው ነው። የአይምሮ ጎዶሎ አድርጎ ስለፈጠራቸው ነው። ነብዩ ሴት ልጅ እኮ የአይምሮ ጎዶሎ ነች ብሎ ተናግሯል። የአላህ መልእክተኛ ሆይ ለምንድን ነው የአይምሮ ጎዶሎ የተባልነው ብለው ሲመልሱ ሲጠይቁት ምንድን ነው ያለው? የእናንተ ምስክርነት ከወንዶች ግማሽ አይደለም ወይ?
አዎ የአላህ መልእክተኛ እውነት ነው፣ እኛ የእናንተ ግማሾች ነን ብለው መልሰውለታል። ስለዚህ ሙስሊም ሴቶች ከባሎቻቸው ወይም ደግሞ ከወንዶች በግማሽ ያነሱ ናቸው። ይሄም ደግሞ መሰረታዊ ባልሆኑ ምስክርነቶች ነው እንደዚህ እንኳን የተባለችው። Like መሰረታዊ ባልሆኑ፣ ለምሳሌ ግብይት ሲፈጸም፣ መግዛትና መሸጥ፣ የተለያዩ transaction ኖች ሲካሄዱ ነው ይሄ ምስክርነቷ ተቀባይነት የሚኖረው። ሌላ ነገር ላይ ግን major የሆኑ ይሄ ሁዱድና ቂሳስ የሚባሉት ማለት ነው። Like መዳር፣ ጋብቻ ላይ፣ ፍቺ ላይ፣ የመደፈር ላይ፣ የዝሙት ላይ እነዚህ ምስክር ሆና መቆም አትችልም። ሴቶች እንደ እንስሳ ነው የሚታዩት። ሴቶች እንደ እንስሳ ነው የሚታዩት ማለት ነው። ቅድም እንዳልኳችሁ ልክ አንዲት እንስሳ ቆማ ይሄ ወንጀል ሲፈጸም ብታይ ሴቷ ልክ እንደዛች እንስሳ መመስከር አትችልም ብሎ እስልምና ይጨቁናታል ማለት ነው። ይጨቁናታል። ስለዚህ ለሴቶች ሃይማኖቱ አስፈላጊ አይደለም። ሃይማኖቱ ወንዶችና ወንዶችን ማዕከል ያደረገ ብቻ ነው።
እሺ፣ እኔ ልመልስልህ የዚህን ጥያቄ።
Okay፣ አንዋር ገብተሃል እንዴ? Okay፣ አላየሁም። ሰላም ነው? አላየሁም።
አለ፣ እንዴት ነህ?
እሺ፣ እንኳን ደህና መጣህ።
እሺ፣ ወንድና ሴት
እሺ፣ ጥያቄውን ሰምተሃል?
ምን ላይ ልዩነት አላቸው የሚለውን መጀመሪያ ጥያቄው ሀዲሱ ልክ ነው።
Okay፣ ሴት ልጅ
ምን ታደርግልኛለህ መሰለህ?
ግማሽ ነው።
በ2024 ዋክስ ላይ በተደረገ ጥናት ወንዶች እና ሴቶች
አንድ ጊዜ አንድ ጊዜ ጥናቱን ታወጣዋለህ። እሺ።
Men brains are 10% larger than women's brain.
አውጣልህ።
But this facts has no impact on intelligence.
በጣም በትልቁ እናድርግና
In practical part of the male brains larger than
እስኪ አውጣው።
the female brain.
መጀመሪያ ጥያቄውን አዳምጥ።
Inferior Partial labor which is ምን ምን ላይ ነው የሚለያዩት ይላል። Link the solving
ማዳመጥ ትችላለህ ወንድማችን? አዳምጥ። መጀመሪያ እያወራን ያለውን መጀመሪያ ርዕሱን አዳምጠው። ሳይንስ ሁልጊዜ ጭንቅላት
ለምን ታረከው? Fact ሳይንስ ማለት የተደረገ ጥናት እየነገርኩህ ነው።
መጀመሪያ
ሀዲሱን ልክ የሚያደርገው ነገር ማለት ነው።
አዳምጥ። አንደኛ
ገባኝ። ሀዲሱን ጠየክ እኮ፣ መልስ አይደል የምትፈልግ?
አዳምጥ። በእናትህ እንዴ፣ እነዚህ ጆሮአቸው አይሰራም እንዴ?
ጠይቀሃል እኮ።
አዳምጥ። ቆይ እንዴ፣ ጥያቄ ምንድን ነው? እስኪ ንገረኝ። ክፈት mic ን። ጥያቄው ምንድን ነው? እንደተከፈተ ሬዲዮ ዝም ብላችሁ ለምን ታወራላችሁ? ለምን አታዳምጡ?
ጥያቄ እኮ ገብቶኛል። ሴቶች በምስክርነት ለምን ከወንዶች አነሱ ነው አይደል ጥያቄ?
ምንድን ነው ጥያቄ? እሺ፣ ስለዚህ ሴት ልጅ ከወንድ በምስክርነት ግማሽ ነች አይደል?
ለምን አነሰች አይደል?
በእስልምና ግማሽ ነች አይደል? ቆይ አንድ ጊዜ መጀመሪያ affirm
እኮ ልነግርህ እኮ ነው። ለምን አነሰች ነው እኮ አይደለ?
እሺ፣ ሴት ልጅ በእስልምና
እሺ፣ ይሄ ከሀዲስ ላይ ነው ያገኘው። ሂድና ጎግል ላይ ምን ብለህ search ታደርጋለህ?
አዳምጥ።
ሳይንሱ ደግሞ ይመልስልህ። ተው እሳቸውን፣ እሺ እሳቸውን ስለምጠላቸው ላታምን ትችላለህ። ሳይንስ ስለምታምን
በኢየሱስ ስም ጆሮ አይሰራም እንዴ?
ሳይንስ ስለምታምን ይሄ በተደረገ ጥናት ልንገርህና ሄደህ ጥናቱን check አድርገው።
ማዳመጥ ትችላለህ። አዳምጥ፣ አዳምጥ፣ እስኪ አዳምጥ፣ አዳምጥ፣ አትቸኩል፣ እስኪ አትደንግጥ።
ምንም የተደነገ ድንጋጤ ነገር የለም።
መጀመሪያ ጆሮን ተጠቀመው፣ ጆሮን አዳምጥና አዳምጥና በነገራችን ላይ መጀመሪያ ጥያቄውን መረዳት የመልሱ ግማሽ አካል ነው።
ጥያቄ እኮ ጠይቀሃለኝ አባቴ፣ መልስ አይደል የምትፈልገው?
ጥያቄውን ሳትረዳ፣ ጥያቄው ሳይገባ መጀመሪያ ቁርአንን ሳትመልስ
ጥያቄው ገብቶናል፣ እናውቀዋለን። እንደ ስማችን ነው የምናውቀው ጥያቄው የሀዲሱ
መጀመሪያ ቁርአንን ሳትመልስ ለምንድን ነው ሳይንስ ጋር ሄድከው? ሳይንሱን ደግሞ ከፍተህ ታሳየናለህ።
እኮ አይደለም። አንተማ እንትኑን እኮ አላመንክም፣ እንትኑን አላመንክም እኮ ሀዲሱን አይደል?
ቀስ በቀስ እኮ ታሳየኛለህ። መጀመሪያ ጥያቄ አንድ ብዬ የጠየቅኩህ ጥያቄ፣ ኧረ አዳምጥ፣
ስላላመንክ ነው እኮ እየነገርኩህ እኮ ነው። ኧረ ቢስሚላህ።
አዳምጥ መጀመሪያ እስኪ ስማ፣ ጆሮህን እስኪ አዳምጥበት።
አዳምጫለሁ እኮ፣ ጥያቄህ ግልጽ ነው። ለምንድን ነው አንተ ለመዳመጥ ዝግጁ የማትሆነው?
እኮ አዳምጥና አንድ በአንድ መልስልኝ። ከዛ በኋላ አንተ ሳይንሱ ከዚህ አንጻር ነው ብለህ ትቀጥልና ሁለተኛው መልስ ትመልሳለህ። Okay፣ አዳምጠኝ። መጀመሪያ ጠይቅሃለሁ፣ ትመልስልኛለህ። ከዛ ይሄ የሆነበት ምክንያት ሳይንሱ እንደዚህ እንደዚህ ስለሚላት ነው አይደል መልስህ? እሱንም ከፍተህ ታሳየኛለህ። የመጀመሪያ ጥያቄ፣ ሴቶች በእስልምና ከወንዶች በምስክርነት ግማሽ ናቸው አይደል?
ይኸውልህ ግማሽ የሚል የለም።
አዎ ወይ አይደለም? አዎ ወይ አይደለም?
ግማሽ የሚል አለ?
አዎ ወይ አይደለም ብለህ መልስ መጀመሪያ። ይኸውልህ ቀጥል።
ግማሽ የሚል ቃል የለም። ግማሽ የሚለውን አንተ ነው ያመጣኸው።
መጀመሪያ ለና ይሄን ሳታዳምጥ ነበር ስትከራከር።
እኩል አይደለም፣ እኩል አይደለም በሚለው ያዝ መጀመሪያ።
አላቅም በል፣ አላቅም በል መጀመሪያ አላውቅም ይኑር አይኑር ወይ አላቅም በል፣ አላነበብኩም በል።
አይደለም እኮ እየነገርኩህ እኮ ነው። እሺ ያሳየኝ፣ እኩል የሚለውን አሳየኝ።
የለም። Okay እሺ፣ ሴት ልጅ በእስልምና ግማሽ ነች የሚል ነብይ ነብይ ነው ብለህ
ግማሽ የሚለውን ቃል አሳየኝ ነው ያልኩህ።
አሳያለሁ፣ ችግር የለውም። ግማሽ የሚል ነብይ ነብይ ነው ብለህ ታምናለህ ወይ?
እሺ። እኩል አይደለም። በምስክርነት ሴትና ወንድ እኩል አይደሉም። አዎ አይደሉም። ግን አንተ እንደምትለው በግማሽ አይደለም።
በምን ያህል ነው የሚበልጣት? በምን ያህል ነው የሚበልጣት?
Percent እ?
በምን ያህል ነው የሚበልጣት?
እሱማ እንደ ሰው intelligence ይለያያል።
እንደ ሰው intelligence ይለያያል።
አዎ።
እሺ፣ ለምሳሌ አንድ ሴትና አንድ ወንድ፣ በጣም intelligent የሆነች ጎበዝ የሆነች አንድ ሴትና አንድ ወንድ ምስክር መቅረብ ይችላሉ?
ምስክር ሁለታቸው ቢቀርቡ፣ አንድ ወንድና አንድ ሴት በተደረገ ጥናት፣ በ2024 በተደረገ ጥናት፣ ሳይንሳዊ ጥናት 10% ሴቷ ታንሳለች በምስክርነት ቦታ ላይ እና ሂሳባዊ በሆኑ ቁጥሮች ላይ ይኸውልህ በምስክርነት ቦታና ሂሳባዊ በሆኑ ቁጥሮች ላይ ይኸውልህ ግማሽ አልተባለም፣ ያልተባለ አትበል።
መቅረብ ይችላሉ አይችሉም? 10% ከግማሽም በታች ከግማሽም በታች ታንሳለች ማለት ነው። ከግማሽም በታች ታንሳለች።
ይኸውልህ በምስክርነት ቦታ ላይ እና ሂሳባዊ በሆኑ ስሌቶች ላይ ወንዶችና ሴቶች እኩል ቢቀርቡ በ10% ሴቷ ታንሳለች። መቼ? 2024 ላይ በተደረገ ጥናት። ግባና ጎግል ላይ ግባ፣ ላሳይህ፣ search አድርገህ ግባ።
አንተ ማዳመጥ አትችልም። ጥናቱን አውጣ።
ይኸውልህ ይሄ እየተቀመጠ ጎግል ላይ ግባና search አድርግ። ChatGPT ም ካለ ግባና ጠይቅ።
ጥናቱን አውጣ። ማውጣት ትችላለህ?
ይሄ
አውጣው እስኪ ማስረጃውን አውጣው።
እሺ ግባ ላሳይህ። አንተ እኔማ እየነገርኩህ እኮ ነው።
አውጣው፣ ራስህ አውጣው። አውጣው። ChatGPT ነው ከፍተህ የምትሰጠኝ?
No፣ እሺ ጎግል ላይ ግባ። ጎግል ላይ ምን ብለህ ትገባ? Men and women difference in brain ብለህ እሺ።
አውጣው። ለምን አታውጣው?
እኔማ እየነገርኩህ እኮ ነው።
ለምን አውጣው?
አንተ check እንድታደርገው እኮ ነው።
ሼክ
እኔማ እየነገርኩህ እኮ ነው።
ውስጥ የትኛው ኡስታዝ ነው የትኛው ሼክ ነው የጻፈው?
ይሄማ አንተ ዩኒቨርሲቲ ነው፣ ዩኒቨርሲቲዎች ናቸው የጻፉ።
እሺ፣ ቁርአንህን የሚያብራራው ሳይንስ ነው?
ይኸውልህ ጥያቄህ አይደለም።
ቁርአንን የሚያብራራው ሳይንስ ነው ወይ?
እኔ እኮ አንተ ይኸውልህ የጋራ ወደ ጋራነት መምጣት ስላለብን ነው። አንተም ለምሳሌ በእስልምና አታምንም ወይም በዛኛው ግን አታምንም።
ቁርአንህን የሚያብራራው ሳይንስ ነው።
ግን የሆነ እውቀት ስታገኝ ምን ትላለህ? ይሄኛው እንደዚህ ይላል፣ ስላላመንክበት
Idiot።
ባታስወጣ አሪፍ ነበረ፣ ቢጨርስ አሪፍ ነበር።
ምኑን ይጨርሳል? እፎይ በእናትህ ማዳመጥ አይችል፣ መስማት አይችል፣ topic ኡ ምን እንደሆነ አልገባው፣ ምን እንደሆነ አልሰማ፣ ምኑን አዳምጦ ይመልሳል? ስንት ደቂቃ ሙሉ እኔ መጨረሻ ላይ እኮ ይቀጥል አልኩኝ። በቃ ይቀጥል ብዬ ዝም ብዬ ማዳመጥ ጀመርኩኝ። አንዲት የተነሳውን ሀዲስ መመለስ አልቻለም፣ ማንሳት አልቻለም። So ሀዲስ ጠየኩት፣ ቁርአን ጠየኩት። ከዛ በኋላ እሱ የት ገባ? ሳይንስ ላይ ገባ። ሳይንስ ላይ እሺ እንኳን ገባህ ብዬ ና አውጣ ስል ምን ላይ የጻፈው እንደሆነ ያነብልሃል። ስለዚህ መረጃችሁን ማውጣት የማትችሉ ከሆነ፣ መረጃችሁ መናገር የማትችሉ ከሆነ፣ ያገኛችሁት መረጃ መናገር የማትችሉ ከሆነ አትግቡ ሙስሊሞች። ይሄ አረሉ ከረ ራሳችሁን አድምጡት፣ ራሳችሁን አዳምጡ እስኪ። Okay።
እንደዛ ሳይሆን dictator የሆነ እንትን አታርግ። እሱ በስነ ስርዓት እየመለሰልህ ነው። አንተ መድረኩ የአንተ ስለሆነ ብቻ ሰውን ማስወጣት ማስገባት አስፈላጊ አይደለም ነው።
ጆሮ የሌለው ሰው፣ ጆሮ ከሌለው ሰው ጋር ማውራት ምንም ጥቅም የለውም።
እያዳመጠህ እኮ ነው። ጥያቄው ስለገባው ነው እሱ እኮ ልመልስልህ የሚልህ።
ጥያቄ ነው ጥያቄውን Understand ታደርጋለህ። Look፣ ጥያቄውን understand ታደርጋለህ። የጠየቅኩት ሀዲስ ነው፣ የጠየቅኩት ቁርአን ነው። ከዛ በኋላ ቁርአኑን ያብራራልኛል፣ ሀዲሱን ያብራራልኛል።
ቁርአኑንማ ይኸው እንደሚል እኮ ነገረህ እኮ።
ሳይንስ ከሆነ ይኸውልህ፣ ሳይንስ ከሆነ
አዎ ልክ ነው፣ አንተ እንዳልከው ነው ያለው አለህ እኮ። ግን አንተ ያልከውን ነገር
Look፣ ሳይንስ ከሆነ ሳይንሱ አያማን አንተም እያዳመጥክ፣ ሳይንስ ከሆነ ሳይንሱ ወንድና ሴት እኩል ናቸው የሚል አለ። ያን ይቀበላል ታምናለህ?
ቁርአኑማ ነገረህ እኮ።
ወይ ልንገርህ፣ ሳይንስ ወንድና ሴት እኩል ናቸው ብሎ ያምናል።
እ?
ሳይንስ ቁርአን ሳይንስ ወንድና ሴት እኩል ናቸው ብሎ የሚያምንበት አለ። ቁርአን ደግሞ ሴቶች የወንድ ግማሽ ናቸው ብሎ ይናገራል። ስለዚህ ሳይንሱና ቁርአኑ የሚጋጭበት ከሆነ ሳይንስን ማስረጃ
የወንድ ግማሽ ናቸው የሚለውን አምጣልኝ አለ። አላመጣህለትም እኮ።
እሺ ጉና አንተ ከአንተ ጋር
ችግር የለውም።
እሺ።
ቆይ ከኔ ጋር ይቀጥላል።
አይ አልተጋጨበትም እኮ። ግማሽ የሚለውን አንተ አላመጣህለትም ነው።
ለምን እንዳስወጣኝ
እናስማማው በቃ ችግር የለውም። Okay አላመጣልህም፣ እኔ ልስራ በቃ ችግር የለውም። ሴት ልጅ ለምስክርነት ከወንድ እኩል ነች?
ለእኔ ነው ጥያቄ።
አላመጣህም የለም እያለ ስለሆነ አንተም እንደዛ የምታምን ከሆነ መቀጠል ትችላለህ። ሁለታችሁ መቀጠል ትችላላችሁ። መመለስ የሚችለው ይቀጥል።
እሺ ይኸውልህ እኔ እኮ እየመለስኩልህ ነበር። አንድ ነገር መልስ የሚሆነው የምንቀበለው የጋራ የሆነ ነገር ላይ ሲሆን ነው መልሱን የምንቀበለው ብዙ ጊዜ የሆነ ይኸውልህ እኮ ልነግርህ እኮ ነው።
ጥያቄው ላይ ብቻ ጥያቄው ላይ ብቻ ጥያቄው ላይ ብቻ ስለዚህ በምስክርነት የወንድም ግማሽ ነች አይደለችም?
የእኔና አንተን ለምሳሌ ሳይንስ ሊያሳምነን ይችላል እ? ይህኛው ምክንያቱም biological ነገር ስላለው
ከሳይንስ ከሳይንስ በላይ አንተ የምትቀበለው ነብይህን ነው አይደለ?
እኮ እሱን እኔማ ተቀብዬዋለሁ እኮ፣ አንተ ስላልተቀበልከው እኮ አንተ ቢያንስ በሌላ በሽማግሌ ወይም ደግሞ በምታምነው ነገር እንድትቀበለው እኮ ነው እያስረዳው ያለሁት።
በቃ ችግር የለውም፣ ችግር የለውም፣ ችግር የለውም። እኔ ሳይንስን በምን አይነት ሁኔታ ማስኬድ
እኮ ሳይንስ ታምናለህ። ቀደምም እያለ ነበር ሴትና ወንድ እኩል
አዳምጥ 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 ቆይ አዳምጥ። ሳይንስን በምን አይነት ሁኔታ ማስኬድ እንዳለብኝ አምናለሁኝ አውቃለሁኝም። ሳይንስ የምትቀበልበት ሁኔታዎች ይኖራሉ። ነገር ግን ለእምነቴ ብዬ አይደለም ሳይንስ የምቀበለው። ያንን በነዛ እንረዳውና ሳይንስ homosexuality ን ይቀበላልና እኔ ልቀበለው አልችልም። ከእምነቴ ጋር የማይሆን ነገር ነው። Anyways ብቻ ነብይህ ምን ብሏል? ሴት በምስክርነት የወንድ ግማሽ ነች ብሏል አላለም? ቀጥታ ብቻ ጥያቄው ላይ focus አድርጋ መልስልኝ።
ይኸውልህ ሀዲሱ አንተ ግማሽ ያልከው ነው።
ብሏል አላለም? ጥያቄው
ግማሽ ቃሉን አትጠቀመው፣ ግማሽ የሚለውን አትጠቀም አልኩ። ምክንያቱም ግማሽ የሚል ቃል ስለሌለ።
እሺ ሀዲሱን ክፈት።
እሺ እኩል አይደሉም።
የወንድ ልጅ ሴት ልጅ በምስክርነት የወንድ ግማሽ ነች አይደለችም?
ግማሽ የሚል የለም ነው የምልህ። ከወንድ ግን ታንሳለች ይላል።
Okay፣ ሀዲሱን ክፈተው። ሀዲሱ ዳኛ ነው።
አሁን mute አድርግ እሺ አንዋር በእናትህ።
ያንብበው ራሱ ራሱ ያንብበውና ይተርጉምለት። ወይን አረብኛውን ወይን እንግሊዝኛውን አድርግለት። የፈለገውን ያንብብና ይተርጉም ራሱ።
እንግሊዝኛ እየቻለ ስለነበር እስኪ አንብብ።
ቀጥል አንዋር፣ mic ን አንሳ።
እሺ ንገረኝ፣ እንትኑ ቁጥሩ የሀዲሱን ቁጥር ብቻ ንገረኝ። አንተ የምታሳየኝን ሳይሆን እ?
ቡሃሪ ሳሂህ ቡሃሪ 2658።
ሶሂህ ቡሃሪ
2658።
2658 እኮ ያው አንተ ራሱ ከምታሳየኝ ላይ እኮ ግማሽ የሚል ቃል እስኪ አንተ አሳየኝ።
አንብብ እስኪ። እያነበብክ ነው።
ምልክት አድርግልኝ።
አንብብ ነው።
እሺ አሳየኝ።
አንብብና ተርጉመው።
አንብብ።
አንብብና ተርጉመ።
እኔ ግማሽ የሚል ቃል አላገኘውም። ይኸውልህ the prophet ይላል
አንብብ፣ እያነበብክ ተርጉም እስኪ። ይሄ ምን ይላል? አንብብ እስኪ።
is not እሺ እሺ The prophet said is not the witness of women Is not ነው the witness of women equal to
ይሄን አንብብ። ይሄ ምን ይላል? ቀጥል ቀጥል። Isn't Yeah. ይሄ ምን ይላል?
The witness of equal to half of that man።
ምን ይላል? Half ምን ማለት ነው?
Okay፣ አንተ ይሄ half የሚለውን የተረጎምከው ግማሽ ብለህ ነው?
Okay፣ half ምን ማለት ነው?
አይ አይደለም፣ አንተ ተርጉም።
እሺ ግማሽ በሚለው ልመልስልህ፣ መልስ መሆን ስለሚችል ችግር የለውም።
No ግማሽ በሚል አትመልስ፣ መልሱን መልስ። ግማሽ በሚል ልመልስልህ አትበል። ግማሽ half ማለት ምን ማለት ነው?
Half ቀጥተኛው እንትን ከ contextually ካልተረጎምከው ግማሽ ነው። Word ኡን ብቻ ከወሰድክ፣ contextually ከወሰድከው ግን እንደዛ አይደለም።
በ context በ context ተርጉመው፣ ተርጉመው በ context።
ይኸውልህ ሴትና ወንድ በምስክርነት ቦታ ላይ እኩል አይደሉም በሚል ተርጉመው። Bro፣ እኩል አይደሉም ማለት እኮ ራሱ ማን ያንሳል ማለት ነው።
እኩል ችግር የለውም።
እኩል አይደሉም። እኩል አይደሉም። ምንም እኮ ቀላል እኮ ነው። ዋናው እኩል አንተ እኮ አሁን ሴትና ወንድ እኩል ነው እያልክ ነው። አንተ ሴትና እሺ ተወው፣ ግማሽ የሚሆንልህ አልኩህ እኮ።
ነው። Equal to half፣ half ምን ብለህ ተረጎምከው?
ግማሽ እሺ፣ ግማሽ እንደው አንተ ደስ ይበል፣ ሌላ ነገር እንዳተረጉመው አንድ በአንተ እንትን እንሂድ።
እኔ ደስ እንዲለኝ አይደለም።
እሺ ግማሽ
ሌላ ቃል አለው half ማለት። በእንግሊዝኛ half ማለት እኩል ነው ማለት ነው።
Equal to ይላል እኮ፣ half of that of women ምን ይላል ከላይ? Is not the witness of women ይላል እኮ።
እኮ እንደዚህ ማለት ነው። Look፣ አዳምጥ። ነብዩ ምን አለ?
አዎ፣ እና ይኸውልህ
የሴት ልጅ ምስክር ቆይ አዳምጥ፣ please አዳምጥ።
እሺ።
ሴት ልጅ ምስክር የወንድ ልጅ ግማሽ እኩል የሚሆነው በምንድን ነው? በግማሽ አይደለምን ብሎ ነው እየጠየቃቸው ያለው።
እኮ አዎ፣ አሁን መጣል። ትክክል ነህ። እሺ።
ስለዚህ የሴት ልጅ ምስክር ለወንድ ልጅ ምንድን ነው እኩል የሚሆነው መቼ ነው? ግማሽ። ሰው ሁለት ሴቶች ሲሆኑ አንድ ወንድ እኩል ይሆናሉ ማለት ነው።
አዎ ትክክል ነህ።
ሙሉ የሚሆነው መቼ ነው? በዛ። ስለዚህ ግማሽነቱ የወንድ ልጅ
ከዛ አሁን ይኸውልህ እኔን ደግሞ አዳምጠኛ። ልክ ነው እኮ፣ በቃ አንተ ያልከው ልክ ነው ብያለሁ። መልሱን አዳምጥ። እሺ።
ስለዚህ የሴት ልጅ ምስክር በወንድ ምንድን ነው? ግማሽ ነው።
እሺ፣ አንድ ወንድና ሁለት ሴት መመስከር ይችላሉ።
ስለዚህ Thank you እና ተስማምተናል፣ ጨረስን። እናንተ በጣም ነው የማመሰግነው፣ በጣም ነው የምወድህ። አሁን ሳይንሱን ትከፍትና ቆይ ሳይንሱን ትከፍትና ቆይ ሳይንሱን ትከፍትና የፈለግከው ቦታ ወጥተህ ገብተህ ክርስቲያን mic ን እንዳታነሳ ከእኔ ጋር ነው የምንጣለው።
እሺ አሁን ልመልስልህ ልመልስልህ።
ትከፍትና የትኛው ሳይንስ ነው ሴት ልጅ ለመመስከር የወንድ ግማሽ ነች ያላት? አንድ ሳይንስ ብቻ አሳየን።
እሺ ግባ፣ search አድርግ ልንገርህ።
ራስ ክፈት፣ ራስ ክፈት። ክርስቲያን ሊያጭበረብርህ ይችላል። ራስ ክፈት።
አይ ለምን እዚሁ ላይ ይህን half የሚለውን አሳይተኛል። ግባና እዚሁ ላይ አሳይ፣ search አድርግ ልንገርህ።
No, ራስ ክፈት፣ ራስ ክፈት።
እስኪ ምን ችግር አለው ብትከፍት አንተ?
አንድ አሳየን። የትኛው ሳይንስ የት ሀገር የተሰራ ጥናት እንደሆነ በዛው ትነግረንና look የት ሀገር የተጠና እንደሆነ እዛው ታሳየንና የሴት ልጅ ምስክር የወንድ ልጅ ግማሽ ነው፣ በወንድ ሲመዘን ግማሽ ነው ያለበት የተባለበትን አንዲት paper ብቻ አይደለም research ሙሉ እንደው የሆነ thesis ራሱ ዝም ብሎ እንትን ነገር ካለ article ነገር ራሱ አይደል ነው ሙስሊሞች ከጻፉት ውጭ የትኛውም እንትን እንደማይጽፉ አውቃለሁኝ፣ አውቃቸዋለሁ። በዚህ ጉዳይ የተጻፉትንም።
አንብበው እስኪ ምን ይላል ይሄ? አንብበው እስኪ አንተ።
እሺ አስጠጋው። የት ሀገር research ነው? Studies, okay, show that man's አስጠጋው።
እሺ አንብበው አንብበው።
Man's brain, okay, አስጠጋው፣ are larger than women's። እሺ አስጠጋው አስጠጋው፣ አንብበው። እሺ ወይንም ሙሉ እየታየኝ አይደለም እኔ ጋር አንብበው።
እሺ መጀመሪያው ልጀምርልህ፣ አንብበው አንተ።
አንብበው አንብበው፣ ቀጥል። አንብብና ተርጉም።
እኮ ይኸው አንተ እኔን አስተርጉምከኝ አይደል? ተርጉም አንተ ደግሞ።
አንብብና ተርጉም፣ ቀጥል። ችግር የለውም።
ችግር የለም። ይኸው
አንብብና ተርጉም። ግማሽ ነው የወንድ ልጅ የሴት ልጅ እንትን የአስተሳሰብ በምስክርነት ላይ ግማሽ ነው ብለው ስለሰሩት ነገርኩህ እኮ አንብበው።
ማንበብ አትችልም እንዴ? ቀላል እኮ ነው። ይኸው እያሳየሁህ እኮ ነው። ችግር የለውም። ዝም በል።
Okay.
ኧረ ጊዜ አትውሰድ በእናትህ።
አስጠጋውና ለምን አታነበው? ሙሉ አድርገው 10% ያንሳል ይላል። ከዛ በኋላ የለው የት ነው የተሰራው ይሄ research?
እሺ አዎ 10 percent ያንሳል።
የት ነው ማነው የሚለውን ታሳየናለህ ታሳየናለህ ማለት ነው።
ይኸውልህ እሺ than Men's brain ይላል፣ but these facts has no impact on intelligence። ቀጥል። ቆይ አትቸኩል።
ሐዲሱን ክፈትልኝ ክርስቲያን፣ ሐዲሱን ክፈትልኝ።
ይህም practical one part of male ይላል።
ነቢዩን የሚጠልዝ መረጃ ታመጣለህ?
ቆይ ተረጋጋ።
ወይኔ ወይኔ፣ ክፈተው።
እያየህ እኮ ነው።
Intelligence ላይ የተናገረበትን አውጣው።
ይኸውልህ እያየሁ ነው
ቆይ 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 ቆይ፣ ነቢዩን የሚጠልዝ መረጃ ታመጣለህ?
እያየህ
Okay ቀጥል፣ ችግር የለውም።
ነቢዩን አስጠልዞ
Actually አስቀድሜ ቆይ፣ ሐዲሱን ክፈተው። በ intelligence ላይ የተናገረውን መጨረሻ ላይ ይሄ፣ okay ወደ መጨረሻ አካባቢ
ይኸውልህ ከዚህ በላይ ማስረጃ የለም።
ቀጥል፣ ችግር የለውም።
ይሄ አሁን በ2024 የተደረገ ጥናት ነው።
ተቀበልኩ ተቀበልኩህ፣ ጥናቱን ተቀበልኩት። Affirm አደረኩኝ ጥናቱን።
ጎበዝ። ስለዚህ ልክ ነው ማለት ነው።
Thank you.
ምስክርነትና ሂሳብ ቦታ ላይ ሴትና ወንድ እኩል አይደሉም ማለት ነው።
ቆይ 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 አዳም፣ ቆይ አዳም።
አይደለም። ይኸውልህ መጀመሪያ ከተስማማን በዚህ ተስማማ።
ቆይ አዳም ቆይ ቆይ፣ የወንድ ልጅ ጭንቅላት brain ኑ Please አዳምጥ፣ please አዳምጥ።
በሱ ንግግር proof አደረገልህ። ምን ሳይንስ ማለት ነው።
አዳምጥ።
ሳይንስ ይኸውልህ መጀመሪያ እየጨረስን ይኸውልህ እየጨረስን መጀመሪያ ይህን proof አድርጎልሃል፣ ተቀብለኸዋል።
አዳምጥ please አዳምጥ። አዳምጥ እሺ። አዳምጥ እሺ።
እኮ እሺ ማለት ጥሩ፣ ዋናው ይሄን መቀበል ነው።
ከዛ
ስለዚህ ልክ ናቸው ማለት ነው።
ልክ መሆናቸውን አለመሆናቸውን ቅድሚያ መቼ አወራሁኝ እኔ? ቅድሚያ አዳምጥ እስኪ።
እኮ ተስማማህ እኮ
ያመጣኸው አዳምጥ። ቆይ ምንድነው ተስማማ የምትለኝ? አዳምጥ ላውራ። ሀይ ሚጠርክ አስወጣው እንዴ? አታስወጣው። እና መልሰው መልሰው።
ራሱ ነው አላስወጣሁት።
ና ና ና ና ና ና፣ ያመጣኸው መረጃ በመጀመሪያ ደረጃ ይኸውልህ እንደው ያመጣኸው መረጃ ጭንቅላት ትልቀት ከ mind brain ትልቀት ጋር የተያያዘ መጣ። 10% የወንዱ ሊበልጥ ይችላል የሚል speculation ነው እንጂ exact የሆነ ጥናትም አይደለም። Actually አስቀድሜም አይቼው ነበር። ChatGPT ም ስጠይቅ እያየሁትም ነበር፣ አይቼው ነበር አስቀድሜ። ነገር ግን ከ intelligence ጋር እዛው ChatGPT ላይም ያስቀምጠዋል። ከ intelligence ጋር በተያያዘ ከዚህኛው ይልቅ ሌላ research ን የማውቀው አለ። Actually intelligence እንዴት ነው የሚሰራው የሚለውን ትንሽ ጠለቅ ያለ ጥናቶች አሉ። እንትኖች IQ ሲሰራ እዛ ላይ ይነሳሉ። ወንድ advantage የሚይዝበት በዚህኛው ግን ያመጣል effect ሲባል አያመጣም። ትልቅ መሆን ለምሳሌ ሰፈራችሁ ውስጥ የሆነ ግብዳ ወፍራም ስላለ እሱ ብዙ ዓመት ይኖራል አይሞትም ማለት አይደለም። ቀጭን ወዲያው ይሞታል እንደማለት ነገር አይደለም። ጭንቅላቱ ትልቅ ስለሆነ እሱ ሕፃን ሆነን ነበር እንደዚህ አይነት ነገር የምናውቀው። ጭንቅላት ትልቅ ያለው ሰውዬ ምሁር ይመስለናል። አነስተኛ ጭንቅላት ያለው ደግሞ stupid ይመስለናል። So የእሱ ጭንቅላት ትልቅ ስለሆነ ለምሳሌ እሱ ምሁር ነው ማለት አይደለም። እዛው ላይ አንተ ያመጣኸው ግን ምን ይላል? ምንም effect የለውም በ intelligence ላይ ይላል። ነብይህ ደግሞ ያለው ምንድን ነው? እሱ ላንብብልህ። "This is the deficiency in her intelligence።" የታችኛዋን መስመር ብቻ አስመረልኝ። የታችኛዋን ብቻ። ነብይህ ምን አለ? ይህም አለ ምን አለባት ይላል? Deficiency አለባት። በምኗ ላይ? Intelligence ዋ ላይ። አንተ ያመጣኸው ሳይንስ ግን ምን ይላል? በ intelligence ላይ ምንም ልዩነት የላቸውም ይላል። ስለዚህ አንተ ያመጣኸው ራሱ መረጃ አንተ ነው የሚጠልዝ ነው። አፈር ድሜ የሚያስበላህ ነው ነብይህን። እኔ አይደለም ነብይህን ሳይንስ ብለህ ያመጣኸው በ intelligence ወንድና ሴት ሁሉ ልዩነት የላቸውም ይላል። የጭንቅላት የእንትኑ መተላለቅ የእንትኑ ለውጥ አላመጣም። By the way ያመጣኸው አንድም scientifically research የሆነ እንደዚህ confirmed የተደረገ አይደለም ነው ብለን ብንቀበለውም ደግሞ ነብይህን የሚጠልዝ ነው። እናመሰግናለን ስላመጣህ እንደዚህ አይነት ነገር እናመሰግናለን። ነብይህን ሐሰተኛ ስላደረግከው ራስሁ ማለት ነው። Thank you, thank you። ከዚህ ውጭ ምን እንላለን?
በገዛ ቆንጨራዬ ነው ያረዱኝ። Okay, I think ፋያማን አለ።
ፈያማን አሁን ምን ነው ዝም አልክ? ቅድም ካላስወራችሁት ከምናምን ጠበቃ ቆመህለት ነበር። አየሁ አይደለ ወንድምህ በራሱ ቆንጨራ ራሱ ታርዶበት ሄደ ማለት ነው። ነብዩንም አስገደለው ራሱ በጠቀሰው ራሱ በከፈተው። እኛ ከፍተነው ቢሆን ኖሮ ማይሆን ቦታ ከፍተውበት ነው ይባል ነበር። ራሱ ከፍቶ ራሱ እንዲህ ሲጠለዝ ግን ደስ አይልም።
Yeah, አይ after all ይገርመኛል። ሲጀምር ጎግል ብሎ ራሱ ያመጣው መረጃ ከዛ ደግሞ ራሱን የሚጠልዝ anyhow ይህን ይመስላል። ለማንኛውም እስካሁን እንዳያችሁት ነው።
ይስራ የአእምሮ ጉድለት አለ እናንተ ጋር ፕሪንስስ፣ የአእምሮ ጉድለት አለ እንዴ?
ብዙ መረጃዎች ነበሩ።
አንተ አዎ፣ እሱ አለ። ምን እሱ እኔ ዛሬ ምን እንደሰማሁ ታውቃለህ? የላም ሽንት አንተ ነጃሳ አይደለም አሉ።
ኧረ ሴሊ ግን ነጃሳ ነች።
ቢላ like የምር like አሁን ለምሳሌ የበግም የፍየልም like እንዲህ የሚበሉ ስጋቸው የሚበሉ እንስሳቶች ኡፍ።
አዎ ይላል። በነገራችን ላይ ለምሳሌ ከሰይጣን ጋር በተያያዘ
አንተ ቅድም ሰማሁ እኮ የሚበሉ እንትናቸው የሚበሉ እንስሳቶች ነጃሳ አይደለውም። ያኔ ክሉ እንትን አራቸው ወለ ሽንታቸው ሀራም አይደለም።
አንቺ ግን ተተነካሽ ነጃሳ ነሽ። ምን ያህል እስልምና እንዳከበረሽ አየሽ? ይሄ እስልምና ስላከበረሽ ነው። ከግመል ሽንትና ከእንትን ሽንት ያነሽ ስለሆንሽ ማለት ስላከበረሽ ነው። አንቺን የነካ ይነጀሳል። ታቆሽሸዋለሽ። አንቺን ከነካ ነጃሳ ነሽ። የግመል ሽንት ቢጠጣው እንኳን ላም ሽንት ብነካው እንኳን ነጃሳ አይሆንም። እሱ እላዩ ላይ የወንድ ዘር ፍሬውን እንትኑን ቢያዝረከርክ እንኳን ነጃሳ አይሆንበትም። አንቺ ግን ተነካሽ፣ ታጥበሽ ተኩለሽ ድንገት ነካ ካደረግሽው ነጃሳ ነሽ አንቺ።
So that አለ እረፍ። ነቢዩ ፈሳሻቸውን ልብሳቸው ላይ ይለቃሉ። So that ራስ ምታት እኮ ነው። አልሰማከዎችን ቃል ሲል
እና ምን ይሁን what ምን ይሁን? አይነጅስም። ቆሻሻ ከደረቀ ችግር የለውም። በእስልምናችን ቆሻሻ ከደረቀ ችግር የለውም። ሴት ልጅ ደርቀሽ መሄድ አለብሽ። አንቺም እንዳትነጅሽ።
ሴት ልጅ ቆሻሻ
ቋንጣ ሆነሽ እንደ ሁርላይኖች አጥንተሽ ብቻ ሲቀር ቋንጣ ሆነሽ ስጋሽን አድርቀሽ ሂጂ እንዳትነጅሽ። ወይኔ በላቸው። Anyways ፕሪንስስ አንቺስ አይመለከትሽም?
በጣም ነው የሚመለከተኝ እንጂ ምን ማለት ነው? ዛሬ እንደውም ብዙ ነገር አምልጦኛል መሰለኛ። የኔም ኔትወርክ እየሰራ አይደለም። ሰላም ናችሁ? በመጀመሪያ
ሰላም ነን፣ ሁሉ ተማም።
አይሰማም መሰለኝ።
አይሰማም እንዴ? ትሰሚያለሽ?
የእሷ ኔትወርክ ጥሩ አይደለም ማለት ነው።
አዎ የኔ ኔትወርክ ጥሩ አይደለም፣ ትንሽ ደካማ ነው።
አንቺም የክርስቲያንን ሰማች። አንቺ ራሱ ችግር አለብሽ እንዴ? ምን ማለት ነው?
የኔ ሆን ብላ
ምን ማለት ነው?
ይኸው የኔን ሰማች፣ ግን ያንተን አልሰማችም።
ያ የሆነ ነገርማ አለ።
ሆ ምን ስበሽ ነው ወገናችን?
ያ ጥያቄ ያላችሁ?
እስቲ ሚስራ ልጨምርልሽ
ምንድነው የምትጨምሪላት?
የእንትን ደግሞ የግመል ሽንት ደግሞ
የከብትና የምና ስጋቸው የሚበላው ነገሮች ነጃሳ የላቸውም ስትል ነበረና የውሻም ሽንት አፍንጫው እንጂ ነጃሳ እንደሌለው ይናገራል።
ወይ ቀልድ ወይ ቀልድ!
ወላሂ ሱብሃን
ሴት ብቻ ነች በቃ የምንነጅሰው በምንም ነገር።
ከምሬ ነው።
ይሄ በነገራችን ላይ ከነጃሳነት ጋር የሚገናኙ ነገሮች ሁሉ ከሰይጣን ጋርና ከክፉ ነገር ጋር ሁሉ የተገናኙ ናቸው። ለምሳሌ የግመል ስጋ ብትበሉ ውዱ ማድረግ አለባችሁ። ለምን ሙሐመድን ብሎ ተናግሯል? ግመል የተፈጠረችው ከሰይጣን ነው ብሎ ተናግሯል። ግመል የተፈጠረችው ከሰይጣን ነው። So በጎች በሚተኙ በበጎች ጋር ሰላት እንዳታድርጉ፣ በግመሎች በሚተኙበት ግን ሰላት እንዳታረጉ፣ ምክንያቱም ግመል የተፈጠረችው ከሰይጣን ነው ብሎ ስለተናገረ ማለት ነው። ሴቶችን የሚመድቧ
አንተ እንትናቸው ደግሞ እኮ መድኃኒት ነው። ሽንታቸው ማን ነው? የግመል ሽንት እኮ ደግሞ መድኃኒት ነው ይባላል። ሰምታችሁ ከሆነ ምንድን ነው ለምን መድኃኒት ነው ሲል ነበር መሰለ። I mean ልብ ምናምን ብለው እኮ ይጠጡታል።
ዶክተር መሐመድ
አፈር ይጠጡ።
ለካንሰር መድኃኒት ሚስራኤ ለካንሰር መድኃኒት ነው ብለው ጠጡና ጥናት ተሰርቶ ነው እሱን ነው የሚያመጡት። 21 አካባቢ ናቸው የታመሙት በካንሰር። ሳውዲ አረቢያ ውስጥ ጥናት ተሰርቶ ነበረ እና 21 ካንሰር ታማሚዎች ለ6 ወር ያህል እሱን ጀመሩና I think በወር ውስጥ ነው በ3 ወር ውስጥ ሰባቱ ሞቱ። በ2 ወር ምናምን አካባቢ ሰባቱ ሞቱ። ከዛ ደግሞ በሶስተኛው ወር ላይ 11ዱ እንትናቸው ባሰበት፣ በጣም ወደ ኃይለኛ ደረጃ አደገ ማለት ነው። ካንሰራቸው ማለት በጣም እንትን ሆኑ። ከዛ
ኧረ እኔ በአንድ ቀን ነው የምሞተው።
ሶስቱ ከዛ በኋላ immediately ምን አደረጉ?
እኔ በአንድ ቀን ነው
አቆሙት። እና ከዛ በኋላ WHO ምን አለ? አስቸኳይ የግመል ሽንት የዓለም ጤና ድርጅት ማለት ነው የካንሰር መድኃኒት ነው የሚባለው እንዳታስቡት። የግመል ሽንት መጠጣት ጭራሽ ለሌላ ለተጨማሪ በሽታ ይዳርጋል እና ለብዙ በሽታዎች ይዳርጋችኋል፣ አቁሙ ብሎ ትእዛዝ ሰጠ። ራሳቸው ታካሚዎቹም ለነገሩ አቆሙት። እዛው እነኛ 11ዱ እንትን ሆነባቸው፣ ወደ ከፍተኛ እንትን አደገባቸው፣ ደረጃው level ኡ ከፍ አለባቸው የካንሰሩ ማለት ነው። እና ሰባቱ immediately ነው የሞቱት። መዳን የሚችሉ ሰዎች እንዲሞቱ ሆኑ ማለት ነው።
ኧረ ይሄ ራሱ እኔ አንተ እኔ ቦምብ በአንድ ቀን ነው የምሞተው። አይገርምህም?
አስበኸዋል? እኔ አፉ የግመል አፍ ራሱ እንዴት እንደሚያስጠላኝ ሳይ ራሱ ማለት ነው። ደግሞ እኮ እንዴት እንደሚያስጠላኝ
የግመል አፍ ምን አሳየሽ? እ?
የምር። ከዛ ደግሞ የሆነ ቀን
ትላንትና ያየሁት ሀዲስ እኔ ፈታ ሲያደርገኝ ሌሊቱ ሙሉ ብቻ እንደ እብድ ስስቅ ነበረ። ሴጣን ምድርን ተሸክሟታል፣ መሬት የምትንቀጠቀጠው ሴጣን ጭንቅላቱን ሲያወዛውዝ ነው የሚለውን ቡሃሪ ላይ ያለውን ሀዲስ አይተዋል?
እዛም አሉ እንዴ ወይፈኑን ሴጣን አደረጉት ደግሞ።
ያ ወይፈኑንም እሱንም እያየሁት ነበረ።
እና ሴጣን ተሸክሞኝ ነው ያለሁት። ኧረ ይመቸው ሴጣን። እባብ አለ፣ አርሹን ተሸክሞ ያለ እባብ አለ። ይቀልዳሉ እኮ በቃ ሰዎቹ ለጉድ እኮ የሚቀልድ ማሜ እኮ ቀልዷል ብዙ ቀልዶች፣ እኛ አልተረዳ ነውም እንጂ።
ዝም ብለው ነው የሚጽፉታ፣ ደስ እንዳላቸው።
ከዛውን ጀለሳችን መቶ ወንድማችን መቶ ደግሞ በሳይንስ ሲል እኔ አልቻልኩም። አሁን ራሱ ብቻዬን እየሳቅኩ ነበረ። እስልምናም በሳይንስ ጭራሽ
አንዲት ከሳይንስ ጋር የሚሄድ ነገር የለውም እስልምና።
ሳይንስ እኮ ይደግፈዋል እኮ።
አንዲት
ሳይንስ ይደግፈዋል። ሰይጣን ተሸክሞ አይቷል ሳይንስ ራሱ ወይ በሬውን ከስር መሬት ተሸክሞ ያለውን ኮርማ በሬ ራሱ አይቶታል ሳይንስ። በሬው መቼ ታርዶ እንደሚበላ ባናቅም ምድርን የተሸከማት በሬ፣ አሳውስ
አሳውም አለ።
መቼ ነው?
አሳውስ በላኝ አይደለ ከለከልከኝ ያለ እንትን የበሉት ነው የአሳ ዱለት ነው የአሳ ጉበት።
አሳውም አለ። ለምን ኧረ ምድርን የተሸከማት ነው። ደረጃ እኮ አለ። አሳ አለ። አሳው ቋጥኝ ድንጋይ ላይ፣ ድንጋዩ በሬ ላይ፣ በሬውን መልአክ ተሸክሞታል። ከዛ እንደዛ እያለ ሄዳል። አንዱ አንዱን ተሸክሞታል። እና ግመልም አለች እንደ ምድርን የተሸከመች።
የተሸከመ በሬ ነው ማለት ነው። ወለ ሰይጣን ቢላ ላይክ አውዙ ቢላህ ሽጣን። ኧረ ተው። እኔ አንተን የተሸከመክ በሬ ወለ ሸይጣን?
ማኔ?
ማለት ሁሉ ሰው ነው የተሸከመ።
ምድርን እኮ ነው የተሸከማት። እኛን ሁላችንንም አብሮ።
ቀልድ አንተ።
ሚስራ ምድርን ተሸክሟት እኮ ነው ሴጣኑ ጭንቅላቱን እንደዚህ እንደዚህ ሲያወዛውዘው የመሬት መንቀጥቀጣው መሬት የሚንቀጠቀጠው ለዛ ነው ብሎ ነብዩ ተናገረ።
አዎ አይተናል እኮ ሲንቀጠቀጥ ምድር አላያችሁም እንዴ? በሬው እንደዚህ ሲል ሲያገሳ ሁሉ እየሰማ ነው።
ጭራሽ አንተ ደግሞ ሲያገሳውን ትሰማለህ። ጌታ ሆይ።
እና ዛሬ ገብቷችኋል ያነሳ ነው topic። ጥያቄ ያላችሁ እና ይብቃን፣ እንተኛ በቃ።
ይብቃን ይብቃን።
ወይኔ ክርስቲያን ደርደር እያለ
እም?
ሊያፈርጥ ደርደር እያለ
ሊያፈርጣችሁ ሊያፈርጣችሁ ሊያፈርጣችሁ።
መጀመሪያ ካሜራ ይጠፋል።
አይ ጥያቄ ካላቸው ቆይ ሚስራና ፕሪንስስ ይጠይቁ።
ከዛ pause ይሆናል።
አዎ፣
ፕሪንስስ እና አይጠመቁም ወይ እያላችሁ ነው።
እኔ እጠመቃለሁ። የምር።
ሚስራ ነች የቆየች ሚስራ እ?
አንተ ቅላል ሚስራ መቼ ነው የምትጠመቂ? እኔ እኮ
ኧረ እኔም እጠመቃለሁ። ቀን እየጠበኩ ነው።
እኔ
በሴቶች ላይ ጥያቄ ያላችሁ ወይንስ ሌላ ጥያቄም ካላችሁ ችግር የለውም። መጽሐፍ ቅዱስ ላይ የሚነሳ ጥያቄ የሰማችሁ ካለ ክርስቲያን ሊመለስላችሁ ተዘጋጅቷል።
ነቢያችን ክርስቲያን ይመልሳሉ ጥያቄ?
ታላቁ ነብያችሁ ይመልሳሉ። ችግር የለውም። ቀጥል። እኛ ደቀ መዝሙራቸው ስለሆነ እኛም እየተማርን ነው።
ወይ
ኧረ አሁን ጥያቄ የለኝም። እኔ እንትን ነው እኔ እየተማርኩ ነው። እኔ እኮ አመት ከምናምን ሆኖኛል። እፎይ ታውቃለህ፣ የሆነ ብችል ምናምን እኮ ብጠመቅ እንትን ክርስቲያን ሆናለሁ እኮ።
እኔ ክርስቲያን ነኝ። እሺ ችግር የለውም። አንቺ በቃ
ወደዚህ
ኖረሻል። እሺ።
ወደዚህ ሲመቱኝ ከዛ ወደዛ ሲሄድ ከዛ ነይ ሻዳ ብሎ ያዥ ተብዬ ሲያለቅሱ ሲይዝ ወለ ጌታ ሆይ ፈረደብኝ። እኔ አሁንስ ምርር አለኝ።
አሁንማ በቃ አልጠነከርሽም እንዳይሆን።
ኧረ አራቴ ምናምን ሻዳ ይዣለሁ እኮ ታውቃለህ። ኧረ አሁን ሆ
ስንት ጊዜ ስንት ጊዜ?
አራቴ ይዣለሁ።
ስትመላለስ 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 አስበዋል። አሁን እዛ አሉ እኛ የምናውቃቸው ወደዛ ሄዱ ልጆች ወደ ሶስት ልጆች አሉ እና እስልምናውን አላመኑበትም እና ለመማት መለሱ ስንላቸው ይቀየሙናል። ሁለቱ አዲስ account ከፍተው የክርስትና ነው የሚለቁት በማይታወቅ account ማለት ነው። በዋናው account ኣቸው ግን ለእስልምና ነው የሚሰሩት፣ እኛን ያጥላላሉ። ለእስልምና ነው የሚሰሩት እና እኔ ቲክቶክ ይሁን እኔ ይሁን ያልገባኝ ግራ ገብቶኝ ይሁን አላውቅም። እና ምንድን ነው ሲባሉ ወይ በቃ እንደዚህ ብንል አሁን ይቀየሙናል፣ እንደዚህ ይፈጠራል እና አይ በቃ እንደዚህ በቃ አንድ ቀን ኢትዮጵያ ስንገባ እንጠመቃለን ወይ
እንደዛ ካልሆነ
እና በጣም sorry፣ በጣም ስለምጸየፋቸው I don't know፣ እንደዚህ አይነት ሰዎች በጣም ነው የምጸየፋቸው።
አንዴ እፎይ ማለት ነው።
በጣም ያስጠላኛል ገና ሲያወሩ።
ትላንትና እፎይ አንዴ ይቅርታ፣ ትላንትና እዚህ ጋር ሳወራ በውስጥ አንዱ ሙስሊም ከሆንሽ አናግሪኝ ምናምን ነገር አለና ከዛ ምን ፈለክ ስለው ከእፎይ ጋር አናግሪ አገናኝኝ ምናምን ነገር እያለ ነው።
Okay፣ ማለት ፈልጎኝ ነው።
ኧረ ምን አውቃለሁ እኔ። ለምን ፈለግከው ስለው ቁጥርሽን ላኪልኝ ምናምን ነገር አለኝ። በቁጥሬ አፈላልጎ ይዞኝ ሊገለኝ ነው ብዬ አላኩለትም።
ቁጥር ለማንም አይላክም። እኔን ማግኘት ይችላል ራሱ መጥቶ ሙስሊም ከሆነ። ቁጥር ለማንም እንዳትሰጡ ደጋግሜ እናገራለኝ። አይደለም ሙስሊም ክርስቲያን መጥቶ ቢያወራችሁ ክርስቲያን ነኝ ብሎ አድራሻ እንዳትለዋወጡ ደጋግሜ። ሚስራ ነች የምታሸንፈኝ በዚህ ላይ ሲነገራት ብዙ ጊዜ የምትታለል እሷ ነች።
እንዲህ እንትን ላይ የተለጠፈ ይመስል ቴሌግራም እኮ ማለት ነው።
ደጋግሜ ደጋግሜ
ኢብኑ ካሊድ ነኝ ይለኛል። ይመጣና አንቺ ሸሌ ሸርሙጣ ልጅ አሚን ዋለይኩም ሰላም ወራህመቱላሂ ኡስታዝ። በቀደም ደግሞ አንዱ መጣና ማለት ነው እዚህ ተሳደበና mute አደረግኩት ማለት ነው። በውስጥ መጥቶ ሙስሊም ነህ ስለው አዎ ሙስሊምም ያው የወሂድ ተማሪ አለኝ። እንዴ እንደዛ ሆነክማ ባሰራኝ ነበር የሚገርመኝ ብዬ ጀዛከላ አልኩት። ጭራሽ ጀዛከላ ትይኛለሽ ያለኝም ማለት ነው። ፎይ እንደባለፈው ቆይ እልክልሃለሁ ታያለህ ማለት ነው። እኔ ራሱ ትርጉሙን ናኑን ጠይቂያት ፈታ ነው ያልኩበት ታውቃለህ።
ስድብ የምታስተረጉሚው ነገርስ ሚስራን ይሰርቧታል፣ ስድቡን ተርጉሙ ብላ ትመጣለች ማለት ነው። አማርኛ ትንሽ ከብዳታል እና ስድብ ትርጉም እኛው ጋር ከዛ ስድብ ትርጉም አስባችኋል? ስድብ ምን ብላችሁ ተርጉማችሁ አሁን የሚቀፍ ስድብን ምን ብላችሁ ተርጉማችሁ ትነግሯታላችሁ? ቀላል ነገር እሺ፣ የሚቀፍ አይነት ስድብ ከሆነ ምን ብላችሁ ተርጉማችሁ ትነግራላችሁ? መከራችንን እኮ ነው ያበላሽን። አንቺም አሁን አማርኛ ለመድሽ። በቃ ምንድን ነው አሁንም ትርጉም ትጠይቂያለሽ?
እንዴ no፣ እኔ ግን ህዝቤ ከየት እንደዚህ ወሬ እንደሚያመጣ እኔ አላውቅም። የምር ምን ምን የሆነ በቃ ጌታ ሆይ ይቅርብኝ። አሁንማ ይሄንን ፈታ ነው ያልኩበት። የምር በጣም ነበር የገረመኝና ብቻ አራዳ ናቸው። አንተ የወሂድ ወጊድ ተማሪዎች ጀነት
ስም አትጥሪ። ሸታ ታያቸው
በጣም እንትን ናቸው።
እና በርቱ።